ነው ይዘኝ እየሄድክ ያለኸው?
እዛ ሰው ፊት አልናገርም ብዬ ነው። ደሞዝ እንደተቀበልክ የት እልም እንዳልክ መገመት የሚከብደኝ ነው እንዴ ይመስልህ?
አንተና ግምቶች እኮ አልቃችኋል።
እሺ የሆነ ይሁን። ደግሞ ሞልቃቃ ቲቲ ምን ግዛልኝ ብላክ ይሆን?
እሱ አንተን የሚመለከት ጉዳይ አይደለም፣ አያገባህም።
እሱ ሳያገባኝም በልሽ አሁን ያበደርኩን ብር ይመልስልኝ።
እንዴ ተሬ፣ አሁን በዚህ ሰዓት የሚጠይቅ ነገር ነው እንዴ?
እንዴ ደሞዝና እኮ በበላህበት ሰዓት ካልከፈልከኝ መቼ ልከፍለኝ ነው?
አንድ ቀን እከፍልሃለሁ፣ ግን በቃ ዛሬ አልችልም።
ለምንድን ነው የማትችለው?
ታሬ ደግሞ እያወቅህ ለምን ትጠይቀኛለህ?
ምንም የማውቅልህ ነገር የለም። ለምን የተቀበልከኝን ብር ለምኜ መቀበል የለብኝም። ስለዚህ ብሬን ስጠኝ።
በቃ ታሬ፣ የፈለገ ነገር ቢሆን ዛሬ አልችልም።
ቆይ ዛሬ የበላሁን እቁብና ደሞዝ የት አድርገው ነው አልችልም የምትለኝ?
ለሆነ አስቸኳይ ጉዳይ ነው።
ኦ ሰውዬ፣ እኔ እሱ አያገባኝም። ያበደርኩን ብሬን መልስልኝ።
Hello የኔ ፍቅር።
Hello babe፣ surprise አለኝ ስትለኝ እኮ አይኔን ጨፍኜ እየጠበቅኩ ነው።
እየመጣሁ ነው babe፣ ትንሽ ጠብቂኝ።
እንዴ babe፣ እኔ ጉጉቱ ሊገለኝ ነው። ሳልሞትብህ ቶሎ ናልኝ።
የእኔ ፍቅር፣ አንቺማ አትሞችብኝም። እኔ ስበር ስከንፍ እመጣልሻለሁ።
Baby ዬ፣ ውድድድ እንደማደርግ ታውቃለህ አይደል?
እኔም ውድድ ነው የማደርግሽ።
Love you million times።
I love you billion times። ምን ያስቃል?
ቆይ ግን ሳሚ፣ ምን ብታስነካ ነው ልክ እንደዚህ እንደ ህፃን ልጅ የምትጃጃለው?
ተው እባክህ፣ አንተ አፍቅረህ ስለማታውቅ አልፈርድብህም።
እንደዚች አይነቷን የኪስ ላባጆ ከማፈቅር ቆሜ ብቀር ይሻለኛል። ያንተንም ጨርሳ እኛንም በብድር አጠበችን እኮ።
ብንከባበር ይሻላል ታሬ። ስለ ቲቲ እንዲህ ስታወራ ይደብረኛል። እሺ።
ደግሞ በስሟ ተረፉ ብለህ ጥራት። 10 ጊዜ ቲቲዬ ቲቲዬ አትበለኝ።
ምንስ ብዬ ብጠራት አንተ ምን አገባህ ነው ወይስ ቀና ተናገር።
የራስህ ጉዳይ ነው። አሁን ብሬ መልስልኝ።
ታሬ በቃ please ተረዳኝ።
እባክህ አታቆላምጠኝ። እዛው የለመድክበት ተረፉን እያቆላመጥክ ጥራት። ደግሞ ምንድን ነው በፌስታል ያዝከው?
እንትን ዝም ብዬ ሸሚዝ ነገር ገዝቼ ነው።
እስኪ አምጣው።
ለምን?
እባክህ የያዝከው ሸሚዝ ይቅርና የለበስከው ሙሉ ልብስ የብድሬን አንድ ሶስተኛ አይከፍልም። እሺ።
አረ ወንድሜ ስለ እግዚአብሔር ተረዳኝ።
ቆይ አሁን ነው ወንድምነት የሚታይ? እኔ ደግሞ የሚታየኝ ያበደርኩ ሰው ነሽ የሚታየኝ። አንተው ቆይ ይሄ ምንድን ነው?
ለውዴ surprise ላረጋት የገዛሁላት ነው።
እኔ አላምንም። ሳሚ፣ ለመሆኑ ዋጋው ስንት ነው?
ዋጋው ምን ይሰራላል?
ብርክ ብርክ እያለኝ ነው። ለመሆኑ ዋጋው ስንት ነው? ኦ ሰውዬ ምን ትላለህ? ንገረኝ።
40,000 ብር።
ምን? ለጸጉር 40,000 ብር?
ቲቲዬ እኮ ሁሌ ከሰው አንሼ ስትለኝ እንዳታንስብኝ ብዬ እኮ ነው።
በቀን ሶስት የመብላት በሚከብድባት ሀገር ላይ አንተ ግን የ40,000 ብር ጸጉር ገዛላት አይደል? ሳሚ፣ ቆይ ለመሆኑ እናትህ ምንድን ነው የሚሰሩት? አየህ አይደለ ለመናገር እንኳን መልስ አጣ። ሳሚ፣ እናት እኮ ጉሊ ቸርችረው ነው ቤተሰባችሁ የሚያስተዳድሩት።
እሱማ እኮ ይገባኛል።
ቆይ ወንድሜ ልብህን ምንድን ነው እንደዚህ የደፈነው? ለእናቴ ነው የምኖረው ትላል ነበር እንዴ?
በሚቀጥለው እኮ ለእናቴ ያደርግላታል።
አረ ነው። ስለዚህ ላበደርኩ ገንዘብ ይሄ ጸጉር ማስያዣ ይሆናል ማለት ነው።
እንዴ ታዲያ መሀል እንዴ እስከ ዛሬ እኮ የተበደርኩ ገንዘብ እኮ 5,000 ብር አይሆንም።
ስለዚህ ብሩን ስታመጣ ትወስዳለህ፣ አለበዛ ደግሞ ጸጉሩን ሸጬ እኔ ብሬን ወስዳለሁ ማለት ነው። ቻው።
ታሬ ስጠኝ በእናትህ ታሬ።
የራስህ ጉዳይ እንዳትከተለኝ።
ታሬ ታሬ ግን በጣም ነው እሺ የምታናድደው።
ይኸውልህ ከቅድም ጀምሮ ጓጉቼ ማለት ነው አይኔን ጨፍኜ ውስጥ ጠብቄ ነበረ።
የኔ ፍቅር አንድ የምነግርሽ ነገር አለ።
Babe ገብቶኛል። በቃ።
ምን?
ፋራ ነው እንዴ የምታደርገኝ? ቆይ ያው surprise ኡን ቀድሜ እንድገምት ፈልገህ አይደል?
Surprise ግን እኮ
ምንም ግን እኮ የሚባል ነገር የለም። በቃ ልገምት። የመኪና ቁልፍ ነው እንዲያመጣል።
ምን እንዴ ላስቀርጸው ነው?
ምን አልከኝ babe?
አረ እዚሁ ነው።
So አገኘሁት ማለት ነው። እኔ ልግለጥ?
አረ አላገኘሽውም። ጣውላ ፍቅፍቅ የማደር ልጅ መኪና እንዴ! እስኪ ይሁን።
ምን አልክ babe?
አይ መኪና አይደለም ለማለት ነው።
በእርግጥ መኪና በጣም ያስፈልገኛል፣ ግን ችግር የለውም አላዘንኩም። ቀስ ብሎ ይደርሳል። እሺ በቃ ሌላኛውን ስገምት iPhone 16 ነው።
አረ አይደለም human hair ነው።
የኔ
ነበር።
ነበር ስትል?
ይዤልሽ የመጣው መንገድ ላይ ታሪ አግኝቶኝ ነበር።
እና?
እሱ ላይ ብድር ስለነበረብኝ ብድሩን እስክትከፍል መያዣ ብሎ ወሰደብኝ።
ማን አባቱ ስለሆነ ነው?
የኔ ፍቅር ተረጋጊ። እኔ ቀስ ብዬ በዘዴ እቀበለዋለሁ።
ምንም ማባበል አያስፈልግም። ለ5,000 ብር ዕቃ ተብሎ የ40,000 ብር human hair ሲወስድ ትንሽ እንኳን አያፍርም እንዴ?
እሱ እኮ ይገባኛል፣ ግን በቃ መኝኝን እቀበለዋለሁ።
ይሄ ችጋራም በእኔ ጸጉር ህይወቱን ሊቀይር ያምረዋል። አሁን ብቻ ልሂድ ወይስ አብረኝ ትሄዳለህ?
አረ እንሄዳለን። ምን አማራጭ አለ?
ስማ አንተ፣ ጸጉሬን አምጣ።
ውይ ሳሚ፣ አልነገርካትም እንዴ? ጸጉርሽ እኮ ጭንቅላትሽ ላይ ነው።
አንተ ችጋራም አታሳብደኝ። Human hair ኤን አምጣ።
ለእሱ ነው እንዴ ያበደርኩትን ብር ይሰጠኝ እሰጠዋለሁ።
Human hair እኮ የኔ ነው። እኔ ደግሞ ምንም አይነት ብር አላበደርከኝም። ገባ?
ይቅርታ አድርጊልኝ ሴትዮ፣ ለእኔ የሰጠሽኝ ምንም አይነት ጸጉር የለም።
ወይኔ ቲቲ፣ እኔም ቲቲ ነው ሴትዮ።
ታሬ ምን ነክቶሃል ግን ዛሬ? ለምንድን ነው ሴትዮ የምትላት?
ውይ ሳሚ፣ ያጠፋውኝ እንዴ? እንደውም በጣም ይቅርታ። ለካ በስምሽ ነበር መጥራት የነበረብኝ። ተረፉ።
ሰማህ አይደለ? ማን ነው ተረፉ ያልከው?
እንዴ ቆይ ሳሚ፣ ተረፉ ስሙ አይደለም እንዴ? ስምሽ አይደለም እንዴ?
ትሰማኛለህ? የኔ ስም ቲቲ ነው። እሺ ገባህ አይደል?
ግን እኮ ስምሽን ብትቀይሪ ማንነትሽን አልቀየርሽም።
አያገባህም። አሁን human hair ኤን ታመጣለህ ወይስ አታመጣም? አለበለዚያ ግን እኔ ቲቲ ማን እንደሆንኩ አሳይካለሁ።
እንግዲህ ብሬን እስካልሰጣችሁኝ ድረስ human hair ኡን አልሰጣችሁም ማለት ነው።
ወይኔ babe፣ ይህ ሰውዬ በቃ በእጄ ሰበብ ሊሆን ነው።
እኔ እኮ ግርም የሚለኝ ሰው እንዴት ከተረፉ ወደ ቲቲ ይቀየራል?
አረ በእግዚአብሔር ታሬ ግን ዛሬ ምን ነክቶሃል? በእግዚአብሔር በቃ ተው እንዴ። ደግሞ የስም ጉዳይ ምንም matter የሚያደርገው ነገር የለም። የእሷና የአባቱ የመጀመሪያ ፊደል ሲወሰድ ቲቲ ይሆናል። ለምን ታካብዳለህ?
ሳሙኤል፣ ክብሬን ዝቅ ሲያደርግ ትተባበራለህ እንዴ?
የኔ ፍቅር እኔ ብዙ ያለየሁትም ይቅርታ።
ትሰማኛለህ? አንተ ደግሞ እኔ ቲቲ ማን እንደሆንኩ አሳይካለሁ። እሺ ጠብቅ።
ታሬ በማርያም ስለመብርሃን ብለህ ስጠኝ። እኔ ብሩን ከየትም ተበድሬ እሰጥሃለሁ።
ኦ ተናገርኩ እኮ። ደግሞ ለዚች ልጅ ጓማ ብጅላት። እሺ የድሃ ልጅ መሆኗን አትርሳ።
ታሬ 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 አልገባህም። እግዚአብሔር የዛሬ ብቻ ቀበል። እኔ ብሩን ከየትም ከየትም ብዬ እሰጥሃለሁ። በእናትህ።
አንተ ሳሙኤል ለምንድን ነው የማትመጣው? ለምንድን ነው የምታስጠብቀኝ?
የኔ ፍቅር መጣ። የኔ እናት በቃ ተረጂ።
ትሰማኛለህ ሳሙኤል? ንብረቴን የማታስመልስልኝ ከሆነ ከአሁን በኋላ የኔና ያንተ ግንኙነት እዚህ ላይ ያበቃል።
አረ በእግዚአብሔር እንደዛም አይሆንም። የኔ ፍቅር እኔ ከየትም ከየትም ብዬ እኔ አመጣዋለሁ።
ሳሚዬ፣ እኔ በቃ ቆንጆ ሆኜ ነው መታየት የምፈልገው። ከሰው ማነስ አልፈልግም። ደግሞ ለአንተስ ቢሆን እንዳንስብህ ትፈልጋለህ?
የኔ ፍቅር እኔ እያለሁ መቼም ከሰው በታች አትሆኝም። መቼም አታንሽም። እሺ እኔን ጉዳይ ሞላብኝ።
እባክህ አትደልለኝ። የእውነት ሂድና አድርገው አሳየኛ። ካዲያ
አድርጌ አሳይሻለሁ።
ሂዳ አድርገው።
Hello ኤዱ።
ወይ እንዴት ነህ?
አለሁልሽ። ስራ፣ ህይወት?
ይመስገን ሁሉም ሰላም ነው።
እኔ የምልሽ ሳሚ ደወለልሽ እንዴ?
ዛሬ አልደወለልኝም።
በእርግጠኝነት አሁን መደወሉ አይቀርም።
ቆይ ሳሚ ምን ሆኖ ነው? ችግር አለ እንዴ?
ምንም ችግር የለም። እሱ ራሱ ችግር ሆነብን እንጂ።
ደግሞ ምን አደረገ?
ለዛች የድሃ ሞልቃቃ የ40,000 ብር፣ የ40,000 ብር human hair አልገዛላትም መሰለሽ?
አትቀልድ ታሬ።
የምሬን ነው ኤዱ።
እኔ አላምንህም። ይህንማ በፍጹም አያደርግም።
ኤዱ ሙች የምሬን ነው፣ አድርጎታል። እኔ እኮ ግርም ያለኝ ምን እንዳስነካችው ነው።
የ50,000 ብር ዕቁብ እኮ በ10,000 ብር ገዝቶ ነው። አሼ ራሷ አልሸጥም ብሎት እኔ ተማጽኜ በስንት መከራ ነው የሸጠለት።
የምርሽን ነው?
ታሬ ሙት የምሬን ነው።
ቆይ አንቺ ምን አቀበጥሽ?
ቢያንስ ይህንን ከማድረግሽ በፊት ለእኔ አታማክሪኝም?
እኔማ ለስራ ይጠቅመኛል ሲለኝ፣ በዛ ላይ ደግሞ ለስራ የምፈልገው ማሽን አለ ስላለኝ እሱን መጥቀሜ ነበር።
እንደው ምኑ አይለፍል የተባለ ልጅ ነው በእግዚአብሔር።
ግን ምን አድርጎ ነው?
ምን አለበኝ። አሁን አንቺ ጋር መደወሉ አይቀርም 5,000 ብር እንድታበድሪው ነዋ።
እኮ። ለምን? እኔ ከየት አመጣለሁ? እና ደግሞ ቆይ ለምንድን ነው 5,000 ብር ያስፈለገው?
Human hair ኡን ይዤበት 5,000 ብሬን ስትመልስ ነው የምሰጥህ ስላልኩት ነዋ።
የምርህን ነው ታሪ?
አዎ የምሬን ነው።
እሺ እኔ ጋር ደውለህ እንበል፣ ከዛስ?
ምን ጥያቄ አለው? ደውሎ 5,000 ብር አበድሪኝ ይልሻላ።
ወይዳ ለመሆኑ እኔ ይቺን ቲቲን አውቃታለሁ?
ምን ይቺ ተረፉና ቲቲ እያለ የሚያቆላምጣት።
ታሬ please አታሹፍ።
ተረፉንማ ልክ እንደ ወላጅ ይዟት መጣና ትንሽ እንጣጥ እንጣጣለችና እንደማልሰጣቸው ሲያውቁ ተያይዘው ሄዱ።
የምር ታሬ ነፍስህ አይማር። ግን መች
ስሚ ስሚ፣ አሁንማ people ኡን እንዳለ በብድር አማሮታል። ስለዚህ ልሞት ነው እንኳን ቢላቸው ማንም ነው የማያበድረው።
እንደው ይሄ ልጅ ምን ይሻለዋል? ጨርቁን አስጥላ እኮ ልታሳብደው ነው።
ሁሉም ሰው ጨክኖበታል። አንቺ ነሽ ጨክነሽ ማጨክኝ። ስለዚህ ሄዱ አበድሪኝ ብልሽ እንኳን እንዳታበድሪኝ።
ኧረ አታስብ። የድሃ ቅምጥል ሀብታም ይጋብዛል አይደል ተረሱስ? Waiting እየገባ ነው።
በቃ እሺ እንዳልኩሽ አደራሽ ሄዱ። አይ ፍቅር፣ አይ ፍቅር።
ሳሚሻ እንዴት ነህ?
አለሁልሽ ሄዱ። እንዴት ነሽ?
በሰላም ነው ግን የፈለግከኝ?
ታሬ ደውሎልሽ ነበር እንዴ?
ዛሬ አልደወለልኝም።
ጎሽ ጥሩ አደረግሽ።
ከታሬ ጋር ለመደዋወላችን ምኑ ነው ጥሩ የሆነው?
ማለቴ በቃ ለማለት የፈለግኩት ከሱ ከምትሰሚ ከኔ ብትሰሚ ይሻላል ብዬ ነበር።
ምንድን ነው የምትነግረኝ?
እባክሽ ሄዱዬ፣ ለማሽኑ መግዣ እኮ 5,000 ብር ጎደለኝ። እንዴ ሄዱዬ፣ ምንድን ነው የሚያስቅሽ?
ወይ ሳሚ፣ ብለህ ብለህ ደግሞ ውሸት ጀመርክ።
ገባኝ። በቃ ታሬ ደውሎ ሁሉንም ነገር ነግሮሻል አይደል?
አዎ። ግን ቆይ አንተ ምንድን ነው የሚሻልህ?
ሄዱ ቆይ ግን ማፍቀር ኃጢአት ነው እንዴ?
አይደለም።
ላፈቀሩት ሰው ደስታ ሲባል መስዋዕትነት መክፈልስ ጥፋት ነው?
እሱም ጥፋት አይደለም።
ይገባኛል እኮ ቲቲዬ ሞልቃቃ ነች። ያየች ሁሉ ነው የሚያምራት። ግን በቃ በምችለው ባደርግላት ምን አለበት? ፍቅር የዛን ሰው ደስታ መፈለግ አይደል?
እሱማ ልክ ነው። ግን ደግሞ አንተ ደሃ እናት አለች። ትዝ ይልህ እንደሆነ ቲቲን ከማግኘት በፊት አንተ የምትኖረው ለእናትህ ነበር።
እሱማ ልክ ነሽ።
እንደውም ከረሳው ላስታውስ፣ ያን ማሽን ገዝተህ የእናትህን ህይወት መቀየር ነበር ትልቁ ምኞትህ።
እሱ ይገባኛል። ግን
ግን አትበል። ከቲቲ በፊት እኮ አንተ ነበርክ የሁሉም ሰው አበዳሪ። እስኪ ዛሬ ግን ራስህን ተመልከት። ፍቅርም ቢሆን እኮ በልክና በአቅም ሲሆን ነው ጥሩ።
ያልተያዘ ግልግል ያውቃላሉ።
አለመያዜን በምን አወቅ?
ከያዘች ታዲያ ሰውዬው የት አለ?
በራሱ አለመሆኑን ያልታየሁት።
እሺ አሁን ሄዱዬ ምን ላድርግ?
ቢኖረኝ እንደማበድርህ ታውቃለህ።
ቃለው እሱን። እሺ እንዴት ብዬ ነው አይኗን የማየው?
በቃ አልቻልክም። ስትችል ደግሞ ከእናት አስበልጠ እያደረክላት ነው። እሱን አስበኸዋል?
ግን እኮ ይከፋታል።
ሳሚ እስኪ አስበው፣ ለእናትህ ለበዓል የ5,000 ብር እንኳን ቀሚስ ሳገዛ ለእሷ ግን የ50,000 ብር human hair ገዛላት።
ኤዱዬ ለምንድን ነው እንዲህ እንዲሰማኝ የምታደርግ?
ይቅርታ ሳሚ፣ እኔ እኮ ትንሽ ብትጠብቅ ምንም ማለት አይደለም ለማለት ፈልጌ ነው።
ችግር የለውም ኤዱ፣ በጣም አመሰግናለሁ።
እንደፈራሁት አንቺ ጋር መጥቶ ጠይቀሽ አይደል?
አዎ፣ ግን
ግን ምን ብቻ ብሩን ሰተሽው እንዳይሆን።
አልሰጠሁትም። ግን አለ አይደል ልቡ ሰበር ብሎ ሳየው በጣም አሳዘነኝ።
ይኸውልሽ ምንም አያሳዝንም። አንቺ ለዛች ለምስኪን እናቱ አታስቢም እንዴ?
እሱማ ግን
ምንም ግን የለውም። ጸጉሩን ሸጬ ለእናቱ ነው ብሩን የምሰጣት። እሱ በአይን ፍቅር ታወርና እኛም አብረን ነው እንታወር እንዴ?
እሱስ ልክ ነህ። ግን ደግሞ አንገብግባ እንዳትገለው።
ምን እሱ ወንድ አይደል እንዴ? ቆፍጠን ይበላ።
እሺ በቃ እንዳልክ። ወዴት ነው?
የምርሽ ነው?
አዎ የምሬን ነው። ግን ለምን ገረመህ?
አይ ምክንያቱም ከቲቲ ጋር እኮ ብዙም ስለማትግባቡ ነው። ኤዱዬ ግን እስኪ ንገሪኝ፣ ከቲቲ ጋር ለምንድን ነው የተጣላችሁት?
ብቻ እንደማያውቅ እየሆንክ ባልሆነ።
ኤዱ ሙች አላውቅም።
ስመክራት የቀናውባት መሰላትና ራቀች።
እና ለምን አላስታርቃችሁም?
እስኪ መጀመሪያ የራስህን ችግር ፍታ።
ለካ እሱም አለ። በቃ ኤዱዬ ልብስሽን ቀይሪና እንሂድ።
መጣሁ።
ንብረት መለስክልኝ።
ቆይ አንቺ ልጅ ግን ለምሮ ማትፋችኝ?
አንተ ለገዛ ጓደኛ ሚስት ክብር የሌለ ዝቃጭ ነህ። እሺ
ደግሞ ታወሪያለሽ እንዴ? ቢገባሽ አንቺ ነሽ የፈረንጅ ጸጉር ማድረግ አለብኝ የምትይ ዝቃጭ።
ቆይ አንተ እንዴት ነው እባክህ የጠገብከው?
ጥርግርግርግ አድርጌ የሀቄን በልቼ ነዋ።
እንዲህማ ተነፋፍተህ አትቀርም፣ አስተነፍስልሃለሁ። እሺ
ትሰሚያለሽ? ትቃጥያታለሽ እንጂ ይህንን የፈረንጅ ጸጉር አታገኝም።
እኔ ነኝ ራሴን ዝቅ ያደረኩት። አንተ እኮ ድሮንም አትመጥነኝም።
ግን በቃ ያን ሁሉ ነገር አሳልፈን ታሬ እንደዛ ማድረጉ በጣም እያናደደኝ ነው።
ምናልባት እሱም ብድሩን ለመክፈል አስቦ ይሆናል።
ስለምን ብድር ነው የምታወሪው?
የምሬን እኮ ነው። ይህን ጊዜ ታሬ አንተ ባትኖርለት ኖሮ ምናልባት በህይወት ላይኖር ይችል ነበር።
ኤዱዬ ጀመረሽ ደግሞ።
እውነቴን ነው። እስኪ አስበው፣ ታሬ ከነበረበት ያን ሁሉ ሱስ፣ አንተ ግን አንድም ቀን ከጎኑ ሳትለይ አብረው ሆነክ ህይወቱን እንዳተረፍክለት አንተ ብትረሳውም እሱ ግን በጭራሽ አልረሳም።
ያ እኮ የጓደኝነት ግዴታ ነው። ውለታ የሚያሻው ጉዳይ አይደለም።
ለዚህ እኮ ነው ምንም ነገር የማትደባበቁ የምትሸፋፈኑ ምርጥ ጓደኛማቾች የሆናችሁት።
ሰላም ነሽ ኤደን?
እንዴት ነሽ?
አንዴ ፍቅረኛ ላውራ።
እሺ ትችያለሽ።
እሺ human hair የታል?
እየሞከርኩ እኮ ነው የኔ ቆንጆ።
አድርጌ አሳይሻለሁ ብለኸኝ አልነበረ? በሌት አለ አድርጌ አሳይኛ።
እባክሽን ትንሽ ታገሽኝ የኔ ውድ።
ደግሞ ውድ አትበለኝ። ውድ ብሆን ኖሮ አድርገህ ታሳየኝ ነበረ።
እየሞከርኩ እኮ ነው።
እንደውም human hair ኤን ሳትይዝ ከአሁን በኋላ አጠገቤ እንዳትደርስ ሰማኝ አይደለ? ገደል ግባ።
የኔ ቆንጆ ተረጋጊ፣ ራስሽን ጠብቂ።
ገደል ግባ።
ኤዱ እያየሽ አይደል የፈራው ደረሰ። በቃ እቺ ልጅ አበደች፣ የሆነ ነገር እንዳትሆን እፈራለሁ።
ለምን አትከተላትም?
ደግሞ ተከትያት እንዳላበሳጫት ፈራሁ። ምን አባቴ እንደሚሻለኝ አላውቅም።
በቃ አሁን ተረጋጋሽ፣ ሁሉንም ነገር እናስተካክለዋለን።
የኔን ነገር ተይው እባክሽ። ይልቅ አሁን አንቺ ልሸኝሽ።
አይ አንተ ወደ እሷ ሂድ፣ እኔ ራሴ ሄዳለሁ።
አይ በፍጹም አይሆንም። እንዴ እስከ ዛሬ እኮ እዚህ ድረስ ብቻ ሸኝቼሽ አላውቅም።
ችግር የለውም፣ ለዛሬ ብቻዬን እሄዳለሁ። አንተም እሷ ጋር ሂድ።
እሺ ኤዱዬ፣ በቃ ራስሽን ጠብቂ፣ እደውልልሻለሁ። እሺ።
Hello ኤዱ።
5,000 ብሩን አሁን አስገባልሃለሁ። በቃ አንተ መልስለት።
ኤዱ፣ ለብሩ እንዳልሆነ እኮ ታውቂያለሽ። ለምንድን ነው ሀሳብሽን የቀየርሽው?
ምክንያቱም በአንድ ጀንበር ሳሚን መቀየር እንደማልችል ስለገባኝ።
አንቺ ካልሽሽ ግን ብሩ እንዳታስገቢው። እቃውን ለአንቺ ይሰጥሽና ራስሽ ትሰጪዋለሽ። እኔ አልሰጠውም።
ታሬ በጣም አመሰግናለሁ። እሺ።
ምንም ችግር የለም። ለእኔም እኮ ጓደኛዬ ነው። ምን አይነት ጣጣ ነው?
የኔ እናት please ስሚኝ።
ተወኝ እባክህ አይገባህም እንዴ? Human hair ኡን ካልያዝክ በቃ አጠገቤ እንድትደርስ አልፈልግም አልኩህ እኮ።
እሺ ተረጋጊ፣ ለጤናሽ ጥሩ አይደለም።
ለጤናዬ ብታስብልኝ ኖሮማ human hair ኤን ታስመልስልኝ ነበር።
የኔ ቆንጆ በቃ ተረጂ። እኔ ለታሬ መከፈል ያለበትን መስዋዕትነት ከፍዬ አመጣዋለሁ። እመኚኝ።
አሁን እዚህ ጋር ከምትለፈልፍ ሂድና አስመልስልኝ።
እሺ ዛሬ እራት አብረን እንብላ።
ሰማኛለህ ሳሙኤል፣ ንብረቴን ካላስመለስክልኝ አጠገቤ እንድትደርስ አልፈልግም። በቃ።
እሺ
ኤዱ ግን እርግጠኛ ነሽ?
ታሬ፣ ሳሚ እንደዚህ ሲሆን ማየት እንደማልችል ታውቃለህ አይደለ?
ግን እኮ ዝም ካለው እየባሰበት ነው የሚሄደው።
ይገባኛል፣ ግን ሌላ ምን አማራጭ አለ ብለህ ነው?
ተረፉ ሞቶም እንኳን ምንም እንደሚያደርግላት ታውቃለች። እኔ የምፈራው ነገ ማድረግ ቢያቅተው የድርጅቱን ዕቃ ዘርፎ እንዳይታሰር ነው።
አንተ እያለማ እሱ በፍጹም አይሆንም።
ቆይ ግን ከዚህ ነገር እንዴት ነው የምናነቀው?
አትፍረድበት። ፍቅር እኮ ዕውር ያደርጋል።
እሱስ ልክ ነሽ። በቃ እኔ ልሂድ።
አመሰግናለሁ።
ቻው። ካነበብኩት መጽሐፍ የሆነ ግጥም ትዝ አለኝ።
የምን ግጥም?
እሷ እሱን አፍቅራ እሱ ሌላ አፍቅሮ ይኸው ይኖራሉ የሶስትዮሽ ኑሮ።
አልገባኝም።
አይ እንዲሁ ስለ ፍቅር ስታወሪ ትዝ ብሎኝ ነው። በይ ሰላም ሁኚ።
እሺ ቻው።
ኤዱዬ ምን ሆነሽ ነው በአስቸኳይ ድረስ ያልሽኝ?
Surprise አለ።
የምን surprise?
እስኪ ገምት።
አረ እኔ ምኑን ልገምት እንዴ? ለራሴ አቻኩለሽ ስጠሪኝ ምን ገጠማት ብዬ ደንግጬ እኮ ነው የመጣሁት።
በዚህ ልክ የምታስብልኝ አልመሰለኝም ነበር።
እንዴ እንዴት አላስብልሽም? ምን ማለት ነው? ምንድን ነው ይሄ?
ከፍተየው።
እንዴ human hair ኡ እንዴት መለሰልሽ?
እንዴትም ይሁን ዋናው መመለሱ አይደል እንዴ?
ኤዱዬ በጣም አመሰግናለሁ። የኔ ባትሆኚ እኮ ይቆጨኝ ነበር። ይሄ ደግሞ ምንድን ነው?
ለ mother ሽፎን ገዝቼ አንተ እንድትሰጣቸው ነው።
አይ ኤዱዬ ደስ እንዲላት አንቺ ስጫት።
አይ እኔ ሌላ ስጦታ አዘጋጅቼላታለሁ። ደግሞ የምፈልገው አንተ ራስህ እንደገዛ አድርገህ እንድትሰጣት ነው።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል።
የኔ ፍቅር፣ እኔ ጉጉቱ ሊገለኝ ነው። በእናትህ አይኔን ልግለጥ።
እንዳትገልጪ የኔ ቆንጆ።
ብቻ ይሄ ነው surprise ኡ እንዳትለኝ።
ምን ይሰማሻል?
የፊስታል ድምጽ። በእናትህ አይኔን ልግለጥ።
አሁን መግለጥ ትችያለሽ።
እኔ አላምንም። ብቻ human hair ኤን አስመልሰልኝ።
እናሳ
የኔ ፍቅር ውድድድ ነው እሺ ማድረግ።
እኔም ውድድ አደርግሻለሁ።
አንተ እኮ አታደርገውም አይባልም። ሌላ surprise ገዝተህልኝ ነው?
አይ ይሄ እንኳን ለማዬ የገዛሁላት ስጦታ ነው።
ምን አይነት ስጦታ?
ለበዓሏ የሚሆን ሽፎን ቀሚስ ገዝቼላት።
እኔ ስንት ጊዜ ሽፎን ግዛልኝ እንዳላልኩ።
በቀጣዩ እኮ ላንቺ እገዛልሻለሁ።
በቃ አትወደኝም ማለት ነው አይደል?
አረ ነፍሴ እስኪጠፋ ድረስ ወድሻለሁ።
ታዲያ እጅ ላይ ይዘህ ሌላ ጊዜ ታስጠብቀኛለህ?
ይሄ እኮ ለማየ ስለሆነ እኮ ነው የገዛሁት።
ታዲያ ምን ችግር አለው? ለእሳቸው ቀስ ብለህ ትገዛላቸዋለህ። መቼም አይቸኩሉም።
ለነገሩ ልክ ነሽ። በዓልም ገና አይደለ? እንደውም ለእሷ ቀስ ብዬ እገዛላታለሁ።
አመሰግናለሁ። በቃ ገብቼ ልለከው።
ትንሽ አትጮች።
ትልቅ ጉዳይ ነሽ ቅድሚያ የምሰጥሽ የምወድ።
አንተ ቆይ አበላም እንዴ? በዛች ምስኪን ተመርኩዘ የልብን አደረሰ አይደል?
እስኪ እባክህ ታሪክ ራሴ ጨንቆኛል።
ደግሞ ምን ሆንክ?
እስኪ ተወኝ። ሁሉን ቢናገሩት ሆድ ባዶ ይቀራል ትላለች እናቴ።
እሱስ ልክ ናቸው። ያው ከሁላችንም ተበድረህ እኮ ባዶ ሆዳችንን አስቀረህን።
ታዲያ አልቀለድኩም።
ከአንተ በላይ ቀልደኛ አለ እንዴ? በዕቁብ ብር የ40,000 ብር human hair የምትገዛ የድሃ ሞልቃቃ።
ቆይ ታዲያ ወንድምህ አይደለሁ እንዴ? ለምን ታስታውሰኛለህ?
ቀላል አስታውሳለሁ። ገና እንቅልፍ እንዲነሳ ነው ማደርግህ።
እሺ የሆነ ይሁንና ታዲያ አንድ ነገር ተባበረኝ።
ብቻ ብድር ልጠይቀኝ ባልሆነ የለኝም።
አረ ብድር አይደለም።
እና ምንድን ነው?
የሆነ ጥፋት ሳላጠፋ አልቀርም።
ከተረፉ ጋር ከተጣበስክ ጀምሮ መች ሳታጠፋ ውለህ ታውቃለህ? እስቲ ምንድን ነው ልስማ።
ኤዱዬን የሚያናድድ ነገር ሳላደርግ አልቀርም።
ምስኪን አገኘው ብለህ ተጫወትበት።
ታዲያ እኔ እኮ አስቤው አይደለም፣ ድንገት ነበር የሆነው።
ቆይ እሺ ምንድን ነው የሆነው?
ጸጉሩን ልሰጣት ስሄድ ኤዱ ለማየ የገዛችላትን ቀሚስ ስጥልኝ ብላ ይዤው ሄጄ ነበር።
እሺ ከዛስ?
የእኔ ፍቅር ደግሞ ቀሚሱን ስታየው ወደደችውና ወሰደችው።
ወይኔ ጉዴ፣ ወይኔ ጉዴ! አሬ ልጅ በልጅነት የጨጓራ በሽተኛ ሊያደርገኝ ነው። አንተ ቆይ ምን አይነቱ ደነዝ ነህ? እንዴት ለማሚ የተገዛ ቀሚስ ለዛች ምናምንቴ ትሰጣለህ? አንተ ማሰቢያ ተደፍኗል እንዴ?
ታዲያ አላውቅም። በቃ በጣም ስለወደድኳት የማደርገውን አላውቅም።
ይኸውልህ ይሄ ፍቅር አይደለም፣ እሺ ልክፍት ነው ልክፍት። አሁንማ መደወል አለብኝ።
ማን ጋር?
ተረፉ ጋር። ቀሚሱን ሲጥ አድርጌ ነው የምቀበላት።
እኮ ምን አግብቶ?
ዝም በል ደሜን አታፍለው። አንተንም እዚሁ ነው እሺ የምደፋ። ምን ይላል ይሄ ጨምላቅ?
ምን አባቱ ፈለገ ደግሞ? እሺ ምን ፈለክ?
ይኸውልሽ የወሰድሽውን ቀሚስ ትመልሻለሽ።
ኧረ እባክህ የምን ቀሚስ ነው ደግሞ የሰጠኸኝ?
ይኸውልሽ ማን እንደሆንኩኝ ጠንቅቀሽ ታውቂኛለሽ። የማሚን ሽሽን ቀሚስ ካልመለሽ እንደ ቡና ወቅጬ ነው እሺ ማፈላሽ።
ሙያ የለክማ የሆንክ የሰው ትንሽ።
እንደ አንቺ አይነቱ ሌባ ነው እሺ የሰው ትንሽ። የሰው ልክ አታውቂማ።
አረ ታሬ ተረጋጋ በእናትህ።
ዝም በል አንተ።
ይሄ ቦቅቧቃ ፈሪ እያለ ነው አይደለም ያሰድበኝ።
ይኸውልሽ ትሰሚኛለሽ፣ ቀሚሱን ለመመለስ 2 ሰዓት ሰጥቼሻለሁ። በ2 ሰዓት ውስጥ ግን ካላመጣሽ ምን እንደማደርግሽ አይደብልሽም።
ምንም አታመጣም እባክህ።
አረ ታሬ ግን ምን ሆናል? ፍቅረኛ ላይ እኮ ነው ይዛት ያለው።
አንተ ዝም በል እሺ፣ ደሜን አታፍለው።
ቆይ ታሬ ግን በማፍቀሬ ደስተኛ አይደለ?
በማፍቀር ሳይሆን ያፈቀርከው ያቺ ምናምንቴ ተረፉን በመሆኑ ደስተኛ ያልሆንኩት።
ታሬ ይህንን ግን ካንተ አልጠብቅም።
ለምን ሳትጠብቁ ለሳትጠብቅ አታድርግ።
እሺ ወዴት ልትሄድ ነው?
አላቅም፣ ምን አገባ።
ሂሳብ።
አይ ታዲያ እንዴት አደርክ? ምን ሆነክ ነው ፊትን የጣልከው?
እኔ ሳሚ የሚባል ልጅ አቃጥሎ ሊደፋኝ ነው።
እንዴ ሳሚ ደግሞ ምን አደረገ?
ያቺ የሰይጣን ጥላ ምን እንዳስነካችሁ አላቅም። ድንዝዝ ብሏል። ድንዝዝ።
አትፍረድበት፣ ተይዞ እኮ ነው።
እና ፍቅር እንደዚህ ጀነፈል ያደርጋል?
ከልብ ካፈቀርክ አይደለም ጅንፍል ቢረግጡ እንኳን የማትሰማ መሬት ትሆናለህ።
እና እንደ መሬት እየረገጠችው ትኑር ብዬ ዝም ማለት አለብኝ?
እሱማ የወንድምነትህን ትመክረዋለህ፣ እንዳይጎዳ ደግሞ ትንከባከበዋለህ።
እኔ የምልሽ ሄድዬ፣ እኔ ጓደኛሽ ነኝ። ሳሚ ግን ምንሽ ነው?
እንዴ ማለት ጓደኛዬ ነው። ሌላ ምን ይሆናል?
አይ እኔ እንኳን እኮ እህቱ ነው የምመስለኝ። በሱ እኮ የሚጨከን አንጀት የለሽም። ግን ሄዱዬ አያናድድሽም?
በጣም ያናድደኛል። ልክ ደግሞ አጠገቤ መጥቶ ቅልስልስ ሲል በቃ በሱ ላይ መጨከን አልችልም።
አዎ እሱን እንኳን አየ ነው።
ግን ቆይ ዛሬ ምን አድርጎ ነው ያናደደ?
እሱ ብቻ አይደለም አንቺም ጭምር ነሽ። እሺ ያናደድሽኝ።
እኔን ደግሞ ምን አደረገኝ?
እንግዲያውስ ለማሚ ስጣት ያልሽውን ሽንሽን ቀሚስ ሄዶ ለዛች ለተረፉ ሰጥቶልሻል።
ምን? ቆይ ምን ማለት ነው?
እንግዲህ መሬት ነው ብላ ደህና አድርጋ እየረገጠችልን ነው።
ውይ ሳሚ፣ እንደው ምን ይሻልሃል? ምን ባደርግ ነው የሚሻለው?
ኤዱዬ፣ የሳሚን ህይወት ማዳን ካለብን ያንቺ እርዳታ ያስፈልገኛል። እስኪ አስቢው፣ እንደዛ የሚወዳት የሚሳሳላት እናቱን ካስረሳችው ህይወቱን በቃ ትልቅ አዘቅት ውስጥ ነው የምከተው። ስለዚህ ግዴታ ያንቺ እርዳታ ያስፈልገኛል። ግዴታ ከሱ ህይወት ውስጥ ነቅለን ማውጣት አለብን።
እሺ፣ እኔ ምን ልርዳ?
ተቅለስልሶ እንኳን ከችግሩ መውጫ ቢያደርግሽ ማለት ነው ጨከን ብለሽ እምቢ በይ በእግዚአብሔር።
እሺ።
እሺ የእኔ እናት በቃ ቻው።
አይዛ በልኝ ወደዛ። የኔ ፍቅር ስትል ትንሽ እንኳን አታፍርም? አይኔን በጨው አጥባ አይኔን ልታይ መጣ።
የኔ ፍቅር በቃ አጥፍቻለሁ፣ ይቅርታ አድርግልኝ።
ሲያስጠላ በእግዚአብሔር። አንተ ካጠገብህ ሆኖ እንደዛ ሲፈነጭብኝ የት ነበርክ? ዘራፍ አትልም? ወንድ አይደለ?
ዘራፍ እኮ ለማለት ሞክሬያለሁ፣ ግን
ምንም ግን የሚባል ነገር የለም። ፈሪ ስለሆንክ ነው። እኔ ደግሞ ልፍስፍስን አይመቸኝም። እሺ።
የኔ ፍቅር ተልፈስፍሽ እኮ አይደለም፣ ግን በቃ የኔ ጥፋት ስለነበረ ነው ዝም ያልኩት።
አሃ፣ ለእኔ ፍቅረኛ ሽንሽን ገዝቶ መስጠቱ ነው ጥፋቱ።
የኔ ፍቅር ነግሬሽ ነበረ እኮ፣ እንዴት ረሳሽው? ሽንሽኑን እኮ የገዛሁት ለማይ ስጦታ ነበር።
እና ላንቺ አይደለም ያመጣሁት፣ ገደል መግባት ቻልሽ እያልከኝ ነው?
አረ በፍጹም እንዴ! እንዴት አንቺ ውዴን እንዴት እንደዛ እላለሁ?
አልክ እንጂ።
ውዴ በቃ ተረጋጊ በእናትሽ፣ ደም ግፊትሽ ይነሳልሽ፣ አትናደጂ።
ደግሞ አንተም ብሎ ሀሳቢ ደም ግፊቴን እያመጣብኝ ደም ግፊትሽ ይነሳል ትላለህ።
በቃ አትናደጂ የኔ ፍቅር፣ ቀሚሱን የገዛሁት እኮ ላንቺ ነው።
እንደሱ ይሻልካል።
ኤዱዬ፣ ታሬ ሁሉንም ነገር ነግሮሽ ነው አይደል? ኤዱዬ ምን አባቴ ላድርግ? ወድጄ እኮ አይደለም ተሸንፌ ነው። አረ ኤዱዬ ዝም አትበይ። እኔ እኮ እንደዚህ ዝም ስትይኝ ይጨንቀኛል። አመሰግናለሁ። እሺ።
ራስህን እንደዚህ አትጣል እንጂ ራስን መንከባከብ አለብህ።
ይቅርታ አደረግሽልኝ?
አላደረኩልህም። እንዴት የእናትን ስጦታ አሳልፈህ ትሰጣለህ?
ኤዱዬ እኔ እኮ ሁሉንም ነገር አስቤው አይደለም፣ ሳላስበው በቃ በፍጥነት ነው የሆነው።
ምሳ በልተሃል?
አይ አልበላሁም።
ለማንም የማለማ ሆንክና ገመናዬ፣ ሁሌም ያንተን ክፉ አይሰማም ጆሮዬ። ብከፋም ለምን ብዬ እራሴን አልጠይቅም፣ ፍጹም ያንተን ያህል ሰው ወድጄ አላውቅም። ታዲያ ምነው ልብህ እኔን ባይጎዳኝ ምነው ምነው? ኧረ ነፍሴ ድረስ እስከሚሰማኝ ምነው ምነው? ታዲያ ምነው ልብህ ለኔ ቢያዝንልኝ ምነው ምነው? ከምታምነው በላይ ፍቅር አለብኝ ምነው?
እንዴ ላንቺ ሳትበይም እንዴ?
በቃኝ።
የማላውቅብሽ ነው አይደለም የሚመስልሽ?
ያወክ እንደሆነስ ምን ልታደርግ ነው?
ስትናደጂ እኮ ምግብ እንደማትበይ በደንብ ነው የማውቀው።
ምን ልታደርግ ነው?
ላጎርስሽ።
አልፈልግም። ተጣልተናል እኮ፣ ስለዚህ ከአንተ አልጎርስም።
ውይ ስሙትልሽ፣ በሳንቃው ደረቴ ስወድሽ፣
ምንድን ነው ያልከው?
በሳንቃው ደረቴ
አይ ከዛ ቀጥሎ።
ስወድሽ። በእኔ የሚጨክን አንጀት እንደሌለሽ እኮ አውቃለሁ።
ስለዚህ አልጨከንብኝም ብለህ ነው ደጋግመህ ብታጠፋው?
አረ እንደሱ አይደለም።
እና እንዴት ነው?
አሁን እኮ ታርቀን ነበር።
እንደውም ውጣልኝ ከዚህ ሂድ ውጣ።
አረ ኤዱዬ ይቅርታ አድርግልኝ።
ሳሚ please፣ በቃ ውጣልኝ፣ ሂድ።
በጣም የሚገርም ነገር ነው።
እሺ ደስ አለህ?
ከአንድ ይቅርታ መልሼ እደውላለሁ። ምን ሆኖ ደስ ያለኝ?
ከኤደን ጋር ስላቀሳሰርከኝ።
አዎ በጣም ነው ደስ ያለኝ።
ቆይ ግን ታሬ አንተ ጓደኛዬ ነህ ወይስ ጠላቴ?
እስቲ እሱን አንተ ንገረኝ፣ ምን እመስልሃለሁ?
ጠላቴ። ጓደኛዬማ ብትሆን እኔ የወደድኩትን ሁሉ ትወደልኝ ነበር።
እኮ እኔ ታሬ ነኝ ያቺን የድሃ ቅምጥል አንተ ወደድካት ብዬ መወዳት?
ምን አለበት?
አላደርገውም። ከፈለክ ጠላት አድርገኝ።
እስኪ ንገረኝ ግን ምን አድርጋህ ነው ይሄን ያህል ጥምድ አድርገህ ያዝካት?
አንድ መሬት የሆነ ወዳጅ አለኝ። እሱን እየረገጠች አደማችብኝና በጣም አስጠላችኝ።
አሃ መሬት የሆንኩት ወዳጅህ እኔ ነኝ?
ጠላቴ ነህ እኮ ብለኛል። እኔ ደግሞ ያወራው ስለ ወዳጄ ነው እንጂ ስለ ጠላቴ አይደለም።
ስማ ታሬ፣ ወሬ ያማረልኝ ብለህ ዝም ብለህ አትቀዳድ። እሺ በቃ ከኔ ጋር ጓደኛ መሆን የምትፈልግ ከሆነ የግድ ቲቲ መቀበል አለብህ።
አልቀበልም።
ስለዚህ የኔና ያንተ ጓደኝነት እዚህ ጋር ያበቃል ማለት ነው።
በጣም ጥሩ። ስለዚህ ያበደርኩን ብር መልስልኝ።
እንዴ ታሬ፣ ያውክ እጄ ላይ እኮ ምንም ገንዘብ የለም ታውቃለህ አይደል?
በመጀመሪያ ደረጃ እኔ እናንተ ጓደኝነት ስላበቃ ታሬ እያልክ አታቆላምጠኝ። ደግሞ ይኑር አይኑር አይመለከተኝም። ብሬን አምጣው።
እሺ ታሬ፣ እኔ ከየት ላምጣ?
ለምን ተረፉን አትጠይቃትም? እንደዛ የምትኮራባት ፍቅረኛ እኮ እምቢ አትልም፣ ትሰጥሃለች፣ አታሳፍርህም።
ምን ፈለክ?
ብታይ እኮ ለአንቺ ክብር ሲባል ከተሬ ጋር ግብ ግብ ይዤ እኮ ነው የደወልኩልሽ።
እስኪ ቲቲ ሙች በለኝ።
ቲቲዬ ሙች።
የኔ አንበሳ ዛሬ ገና ጉራኝ።
አረ ገና ምን አይተሽ ደግሞ እኮ ከዚህ በኋላ በቃ ቲቲን የማትቀበላት ከሆነ አጠገቧ እንዳትደርስ እኔም አጠገቤ እንዳትደርስ እኮ ነው ያልኩት።
የኔ ፍቅር በጣም ነው የምወድሽ። እንዴት እንዳኮራኝ idea የለህም።
አዎ የኔ ፍቅር ደግሞ በቃ ከዚህ በኋላ ከተሬ ጋር ጠላት ሆነን እንድንቀጥል ብድሩን መክፈል አለብኝ።
እና
በቃ 5,000 ብሩን አበድረኝና ከዚህ በኋላ አጠገባችን እንዳይደርስ እንገላገለው።
ደፋር።
Hello የኔ ፍቅር፣ hello hello።
አቶ ሳሙኤል ብሬን ሰጠኝና ልሂድበት።
ታሪ ቲቲ እኮ ጆሮ ላይ ዘጋችብኝ።
እና ትዝጓ ከኔ ህይወት ጋር ምን ያገናኘዋል?
ታሪ በቃ ለእሷ እንደሰጣት ለእኔም 2 ሰዓት ስጠኝ። እኔ ገንዘቡን ከየትም ብዬ ፈልጌ አመጣልሃለሁ። 2 ሰዓት ብቻ።
ይኸውልህ 2 ሰዓት ብቻ። እሺ 2 ሰዓት ብሬን እፈልገዋለሁ።
2 ሰዓት።
2 ሰዓት። እሺ
Hello ታሬ።
ያው እንደተለመደው እየመጣልሽ ነው።
አያደርገውም። ደግሞ አባርሬው ነው የሄደው።
እንደማትጨክኒበት ስለማውቅ ሰበብ ፈጥሮ መምጣቱ አይቀርም።
በእኔ ጣለው ታሬ። በአሁኑ ጨከን ነው የምልበት።
ይኸውልሽ የአንቺ ቅጣጣ ደግነት ምንም ነው የማይጠቅመው፣ ይባስ ወደ ገደል ነው የሚከተው።
አታስብ፣ ጨክን እልበታለሁ።
በቃ እንግዲህ አደራ ሂዱ።
አታስብ።
አንተ ሰውዬ እንዳትሳሳት፣ ህግ ያለበት ሀገር ላይ ነው ያለነው። እሺ?
ልክ ነሽ፣ ህግ ያለበት ሀገር ነው ያለሁት። ስለዚህ ሌባ ስለሆንሽ እቀጠቅጥሻለሁ።
በህግ አምላክ ጫፌ እንዳትነካኝ።
አሁን የማሚን ቀሚስ ትመልሻለሽ አትመልሽም?
መቼ ሰጠኸኝን ቀሚስ ነው የምመልስልህ?
ጥሩ። አሁን ለሚደርስብሽ ነገር እንዳለ ተጠያቂው ቀሚሱ ነው ማለት ነው።
በቃ አታቅራራ። ለፖሊስ አመልክቼ አስቀፈድደዋለሁ።
ከሰጠውሽ 2 ሰዓት ውስጥ 1 ሰዓቱን ተጠቅመሻል። በሰጠውሽ 1 ሰዓት ውስጥ ግን ቀሚሱን ይዘሽ ማትወጪ ከሆነ እኔ ነው ያድርገኝ። ደግሞ ስለ ዝኔ በደንብ አድርገሽ ታውቂያለሽ።
እኔ ቲቲ ማንንም አልፈራም። እሺ
በሰጠውሽ 1 ሰዓት ውስጥ ቀሚሱን እዚህ ቦታ ይዘሽ ካልመጣሽ እኔ ነው ያድርገኝ።
ምን ይመስላል ይህ ቅንቅናም ዳ?
ኤዱዬ።
ምን ልታደርግ መጣ?
ናፍቀሽ።
እባክህ አትቀልድ። አሁን ውጣ።
ባልወጣስ?
ካልወጣህማ እኔ እወጣለሁ።
አረ ኤዱዬ በፈጠረሽ ይቅርታ አድርጊልኝ።
እንደማልጨክንበት ስለምታውቅ ነው አይደል እንደዚህ የምትሆንብኝ?
እንደምወድሽ ታውቂያለሽ።
በቃ እንደዚህ በቃ አይደለም። ሳሚ ሳሚ ሳሚ፣ ወይኔ ጉዴ ሳሚ፣ ወይኔ ጉዴ ፈላ ሳሚ ሳሚ፣ ወይኔ ጉዴ ፈላ፣ ወይኔ ሳሚ ሳሚ፣ ወይኔ ጉዴ ሳሚ፣ ወይኔ ጉዴ ፈላ ሳሚ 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 ሳሚ፣ ወይኔ ጉዴ ፈላ ሳሚ።
Hello ኤዱዬ።
Hello hello፣ ታሬ ታሬ፣ በእናትህ ቶሎ ድረስልኝ ታሬ ታሬ፣ አላውቅም በቃ ሳሚ ዝም ብሎ ወድቆብኛል። ታሬ ታሬ፣ እባክህ ቶሎ ና።
በቃ እሺ እሺ እሺ፣ መጣሁ መጣሁ።
ግድ የለም ልቤ ይችላል ችላለው ይሁን ቢያመኝም ጨክኖ አንተን ሚጠላ ኧረ እኔስ አንጀት የለኝም።
አንተ ምን ሆነህ ነው? በስመ አብ፣ ደህና ነህ? ኤዱ ምን ሆኖ ነው?
እኔ ምን አውቃለሁ?
አረ ምንም አልሆንኩም እኮ፣ ያው አልፎ አልፎ እንደዚህ ያደርገኛል። ታሪክ ደግሞ ታውቂ
ማለት ቆይ ሁሉ አመት እኔ እንዴት አላውቅም?
የዛሬ 5 ወርም እኮ እንደዚሁ አድርጎኝ ነበር። ግን ሐኪም ቤት ሄጄ እንደዚህ አይነት ነገር በጭንቀት ይከሰታል ምናምን ነበር ያለኝ።
ጥፋተኛዋ እኔ ነኝ። በጭንቀት ድፍት ላረግ የነበርኩት።
ቆይ እሺ፣ አሁን ግን እንዴት ነህ?
ኤዱዬ እያለች ምን ሆናለሁ ብለህ ነው?
በህይወቴ እኔ እንደዚህ ደንግጬ አላውቅም። ከዚህ በኋላ በምንም መልኩ እንደዚህ እንዳትጨነቅ እሺ?
አልጨነቅም። እንዴ ምን ሆንሽ?
ቆይ እንደ ቀልድ አጥቼ ቢሆንስ ምን ይውጠኝ ነበር?
አይዞሽ የኔ ቆንጆ፣ መቼም ጥዬሽ አልሄድም።
ቃል ግባልኝ።
ደግሞ ያው ተነስቼ መቼም ላልለይሽ ቃል እገባልሻለሁ።
እሺ ታሬ፣ በቃ አጠገቡ እሺ፣ መጣ።
እሺ። ቆይ ምን ተፈጥሮ ነው?
እኔ እንጃ ትንሽ ተጨናነኩ መሰለኝ አዞረኝ ወደቅኩ።
በቃ ሐኪም ቤት ሄደህ ብትታዩ ግን ጥሩ ነው።
አረ ምንም አልሆንም። አሁን እኮ ደህና ነኝ። መጨናነቅ ነው የሚሆነው። ዝም ብለሽ ተጨነቅሽ አይደል? ይልቅ በቃ ሄዱዬ አንቺ ተመለሽ፣ እኔ ደህና ነኝ። እሺ አይዞሽ።
አይ ቤት ሳላደርስማ አልመለስም።
እንዴ ምን ሆነሻል? ሰዓቱ እኮ መሽቷል። ደግሞ አንቺንስ ማን ይሸኝሻል? እኔ እንደሆነ አሞኛል።
ችግር የለውም፣ እኔ በራይድ እመለሳለሁ። እሺ።
ደረቅ ነሽ እኮ ታውቂያለሽ አይደል?
በአንተ ቀልድ እንደማላውቅ ታውቃለህ አይደል?
እኔም እኮ ባንቺ ቀልድ አላውቅም።
ኤደን ሞኝ ነች እያልክ እንደፈለግ ታጃጅለኛለህ።
ኤዱሙች እኔ ባንቺ ቀልድ አላውቅም።
በቲቲስ?
እንዴ በቲቲም ቀልድ አላውቅም። ቲቲ እኮ በጣም ማፍቅራት ፍቅረኛ ነች። አንቺ ደግሞ በጣም የምወድሽ እህቴ። ምን ነው ሀሳብ ገባሽ?
አይ ምንም። ሳሚ በእናትህ እንደዚህ አትጨነቅ እሺ። እኔ አንተን እንደ ዛሬ የሆነ በፍጹም ማየት አልችልም።
ሄዱ አታስቢ። ከዚህ በኋላ ምንም አልሆንም። እሺ።
እንዲህ ስንከባበር በጣም ደስ ይለኛል።
ደግሞ ጠብቅ እሺ። እኔ ቲቲ ባልሰራል።
ምንድን ነው የምትሰሪልኝ? ስጋ ወጥ፣ ሽሮ ወጥ። ለነገሩ ምን ሙያ አለሽ? ሙያሽ ሁሉ ሌብነት ነው።
እኔን ቲቲ ነው ሌባ እያልከኝ ያለኸው?
አዎ አንቺን ነው። ምን ነው እምቡር እምቡር አልሽ?
ጭራሽ እምቡር እምቡር አልሽ?
አዎ እምቡር እምቡር።
ነገሩ አንተ ምን ታረክ? ያ ጅላንፎ ነው አይደለም ያሰድበኝ።
ለማንኛውም እኔ ከማንም ልቅምቅም ጋር አልወርድም። እሺ?
ትሽ ልቅምቅምስ አንቺ ነሽ። የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም ማለት ጄሪ።
ደግሞ ጠብቅሽ፣ ዋጋህን ነው የምሰጥህ።
እና ምን ትጠብቂያለሽ? እቺ ምን ትመስላለች? ወይ አታምሪ ወይ አታፍሪ። አሁን እሺ ጥፊ ከዚህ ስታስጠላ በእናታችሁ ጦሰኛ።
የት ነህ?
ኤዱዬ፣ እኔ እዚህ ጋር ቆሜ እጠብቃታለሁ። በቃ አንቺ ተመለሽ።
አይ ቤት ሳላስገባማ የትም አልሄድም።
አረ ደህና እኮ ነኝ እኔ፣ አትጨነቂ። ደግሞ ከአንቺ ጋር ከዚች የሚደብራት ይችላል። ተመለሽ።
እንግዲህ ተናገርኩኝ።
አረ እንደውም መጣች።
አንዴ ፍቅረኛ ላውራ።
ትችያለሽ፣ ግን ቀስ እያልሽ እንዲጨነቅብኝ አልፈልግም።
ምን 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 ምን? አንቺ ማን ስለሆንሽ ነው እንዲጨነቅ አልፈልግም ምናምን የምትይኝ?
እኔ ምንም ልሁን፣ ግን ደግሞ በሳሚ በፍጹም ቀልድ አላውቅም።
ወይኔ ቲቲ፣ አንቺ እንዴት ብትደፍሪ ነው እንደዚህ የምታዋሪኝ?
ስሚ ተረፉ፣ ነገር አትፈልግኝ እሺ። እኔ ምንም አላደረኩሽም።
ማን ነው ተረፉ ያልሽው? እኔን ተረፉ?
አዎ፣ ምን ነው ስምሽ አይደለም እንዴ?
ሲጀመር ጠላቴ አንተ ነህ። ቆመህ ታሰድበኛለህ። ስትሰድበኝ ምንም አይመስልህም? እንደዚያ ከሆነ ይህችን ሴት ከዚህ ቦታ ዞር አድርግልኝ።
ኤዱዬ።
ነገርኩ እኮ በዚህ ሁኔታ ቤት ሳላደርስ ንቅንቅ አልልም።
በባልና በሚስት መሀል ስትገቢ ትንሽ እንኳን ለራስሽ ክብር የለሽም እንዴ?
ስሚ ተረፉ፣
ትሰሚኛለሽ? እኔ ቲቲ ነኝ፣ ተረፉ አይደለሁም። ቲቲ።
ማንም ሁኚ እኔ አያገባኝም። ግን ትሰሚኛለሽ? ሳሚን ቤት ሳላደርሰው የትም ንቅንቅ አልልም። ባልና ሚስት ላልሽው ደግሞ ባልና ሚስት አይደላችሁ፣ ፍቅረኛሞች ናችሁ። እሱንም ደግሞ ለሱ ልመንለት ብዬ ነው።
ክብሬን ዝቅ ስታደርገው እያየ ዝምታ መረጥክ አይደለ? ጥሩ፣ ችግር የለውም። ከአሁን በኋላ ግን ተፋተናል። እሺ?
የኔ ፍቅር እንደሱማ አታደርጊም። እኔ ኤዱን አዋራታለሁ። ኤዱዬ በቃ please ሂጂ።
አልሄድም።
ኤዱዬ በእናትሽ እያናደድሽ ነው። ክፉ ነገር አታናግሪኝ፣ ሂጂ።
የፈለግከውን ክፉ ተናገር፣ ከዚህ ግን ንቅንቅ አልልም።
እየጠበቅኩ ነው፣ ወይ እሷን ወይ እኔ፣ አለበለዚያ ደግሞ እሄዳለሁ።
ኤዱዬ ስሞትልሽ ሂጂ።
ቆይ እዚህ ያለሁት ለምን ይመስልሃል? አንተ እንዳትሞትብኝ ብዬ እኮ ነው።
ቆይ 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 ቆይ፣ እንዳትሞትብኝ ስትይ ሳሚ ይሄን ያንቺ ያደረገው ማን ነው እባክሽ?
እኔ። ምን ታመጫለሽ?
ምን ነው ታፈቅሪዋለሽ እንዴ?
ያው በወንድምነት።
ሲያዩሽ ግን እኔን ለመቀማት ሰፍ ያልሽ ነው የምትመስዪው።
እንግዲህ አንቺ ካልሽ ምን ይደረግ ይሁና።
አንተ ጅላንፎ ምን ትጠብቃለህ? አባራት እንጂ።
ኤዱዬ በእናትሽ ሂጂ። ለምን ታበሳጭኛለሽ? ለምን እንደ ጠላሽ ታደርግኛለሽ? ሂጂ በቃ።
አንተ ከምጠላኝ እሄዳለሁ፣ ችግር የለም። ግን ሳሚ እቤት ስትገባ ደውልልኝ እሺ?
ስሚ ደግሞ ሳሚ መቼም ያንቺ አይሆንም። እሺ ወንድሜ ምናምን እያልሽ ባትጃጃይ ነው የሚሻልሽ። ለሴት ልጅ እድሜ ይመሽባታል እና ሳይመሽብሽ ደግሞ ቢጤሽን ብትፈልጊ ነው የሚሻልሽ።
እንደማላገኝህ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዳዎች እምባ ያፈለቁ ጉንጬንም በጉንጬ ሲያቋርጡ አትዘኝ እያለኝ ሲያጽናናኝ መንፈሴ ቆርጠ ስትለየኝ እንዴት ይቻል ነፍሴ።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
ልጅ የቀረውን እኔ ያስተካክላለሁ። እንዳይረፍድብህ በል ተነስና ሂድ።
አረማ ችግር የለውም አይረፍድብኝም። ቃችን ጨራርሼልሽ እሄዳለሁ።
እንዴ ምን ቀረና የኔ ልጅ? እንዴ ይልቅ እንዳይረፍድብህ ተነስና ሂድ።
እማ እኔ እኮ ቀኑን ሙሉ ከአንቺ ጋር ብሆን ደስ ይለኛል። ወገብሽን እያመመሽ አይደል?
ብዙ እኮ አይደለም ልጄ፣ ስንቀሳቀስበት ደግሞ ይተወኛል።
እናቴ ታውቂያለሽ አይደል? በዚች ምድር ላይ ላንቺ ማንም የለኝም። ምንም እንድትሆኝብኝ አልፈልግም። እሺ?
እንደዚህ ደግሞ አትጨነቅ፣ እኔ ደህና ነኝ። በዛ ላይ ደግሞ ያ ዕቁብ ሲወጣልህ ያ ያልከኝን ማሽን ቃል እንደገባህልኝ ትገዛልኝና ከዛ በኋላ ደግሞ የተሻለ ስራ ስታገኝ ከዚህ ከጉሊት ስራ ደግሞ እኔን ታሳርፈኛለህ። ምነው ልጅ ያቀረቀርክ? እቁቡን መጣል ከበደህ እንዴ?
አረ አይደለም፣ ስለቆየብኝ እኮ ትንሽ ጨንቆኝ።
አትጨነቅ፣ ቀስ ብሎ ይከፈላላ። ምን አስጨነቀ? እኔ ደግሞ ደህና ነኝ፣ እግዚአብሔር ይመስገን።
እኔ ግን ምን አይነቱ ማረባ ሰው ነው።
ምን አልክ አንተ? ሁለተኛ እንደዚህ አይነት ቃል ስታወራ እንዳልሰማ።
እማ በቃ ካመመሽ ደውይልኝ፣ እሺ? ፈጥኜ እመጣልሻለሁ።
ደህና ነኝ አልኩህ እኮ አታስብ።
Hello ታሬ።
ኤዱዬ እንዴት ነሽ?
ሰላም ነው።
ስሚኝማ ኤዱ፣ ዛሬ ስራ ቦታ አረፍዳለሁ።
ምን ነው ችግር አለ እንዴ?
አይ ኤዱ፣ በሁሉ ነገር ደንግጠሽ ትችያለሽ። እንደውም ምን አይነት ልብ ነው ያለሽ?
ያው እንዳንተው ነው።
ያንቺማ ይለያል። ምስኪን የጨውቃ እኮ ነሽ።
ታሬ፣ የጨውቃ ብለህ እየሰደብከኝ እንዳይሆን።
መቼ ነው ደግሞ እኔ አንቺን የምሰድብሽ?
እሺ ቆይ ታዲያ ምን ተፈጥሮ ነው የምታረፍደው?
ከተረፉ ቀሚሱን አንቄ ተቀበልኳትና ለማሚዋ ልሰጣት እየሄድኩ ነው።
እንደው ታሬ ምን አባቴ ላድርግህ? እውነት ከልቤ ነው ያስደሰትከኝ። ወንድም የወንድሙን ጥቃት አይወድም የሚባለው አሁን ገና ነው የገባኝ።
የሳሚ ነገር እኮ አይታወቅም። ደግሞ ለምን ተቀበልካት ብሎ ያዙ ልቀቁኝ ማለቱ አይቀር።
አንተ መለኮ አታጣም። በቃ እንደምንም አድርገህ አሳምነው።
እስኪ ሞክራለሁ።
በቃ እሺ፣ የደረስክበትን አሳውቀኝ። እሺ።
እሺ ሄዱዬ፣ እሺ።
ምላጭ ና ወደዚህ።
ወይዬ ዱዬ፣ የኔ ጣፋጭ የኔ ቆንጆ።
ቆይ እኔ አንተ ልጅ ምን ባደርግ ነው የሚሻለኝ?
ደግሞ ምን አጠፋው?
ምን አጠፋው? ቆይ ምላጭ፣ አንተ ሳታጠፋ ያልክበት ቀን አለ እንዴ?
እኔ እኮ እስካሁን እኮ ጨዋ እንደሆንኩ ነው የማውቀው አይደለም?
ና ቁጭ በል፣ ቁጭ በል። ዛሬ ክስ ቀርቦብሃል።
እንዴ ማን ነው የሚከሰኝ? ስሬን በአግባቡ ሰርቼ አስረክቤያለሁ።
ፍላጎት የምትባል ልጅ መታ ከሳሃለች።
እንዴ ምን ብላ?
አላቅም፣ ተጠቀመብኝ ምናምን ነው ያለችው።
እኔ እሷ ሶፍት ነች እንዴ እኔ የምጠቀምባት?
አልቀለድኩም። እሺ የምሬን ነው። ቆይ ምን አድርጋሃት ነው?
እስኪ ሄዱዬ በሞቴ ምን አደረጋለች?
ምላጭ
ወይ ሄዱዬ፣
አሁን ማወቅ የምፈልገው ቆይ ምን ብታደርጋት ነው እንደዛ ስቅስቅ ብላ እያለቀሰች መታ የከሰሰች?
ውይ የኔ ነፍራቅ ትስቅስቅችልኝ።
ይኸውልህ ምላጭ፣ ውርድ ከራሴ እሺ። እርምጃ ሳልወስድ አሁኑን ያደረካትን ነገር ንገረኝ።
ያው ከዚህ ስራ ውጪ እኮ አብዛኞች የሚያውቁኝ ብሔራዊ ቀማሽ በሚለው ስሜ ነው።
ምንድን ነው የምትቀምሰው?
አይ ዱ ደግሞ የሚቀመሰውን ነዋ።
የሚቀመስ ስትል ማለቴ ለምሳሌ ምን?
ያው ቡና፣ ሻይ፣ ወተት፣ ጣፋጭ ነገሮች፣ ስኳር ነክ ነገሮች እቀምሳለሁ። አልመርጥም።
እሺ እስቲ ቀጥል።
ከስሜ ታሪካዊ አመጣጡ ልጀምርልሽ?
ከፈለከው ጀምር፣ ብቻ ወደ ነጥቡ ግባ።
ያው ሁላችሁም እንደምታውቁት በደረጃ ምዘና ላይ አባቴ ቀማሽ ሆኖ ይሰራል። ያው ቀማሽ ቡና ማለት ነው።
ምላጭ በፈጠረ እንደው በእናትህ ወደ ዋናው ነጥብ ግባ።
የኋላው ከሌለ የለም የፊቱ ሲባል አልሰማሽ?
እሺ እሺ ቀጥል።
ያው አጠር ሳደርግልሽ ፍላጎት ትልቅ መስልሽ አልኳት።
ምኑን?
አንቺ ደግሞ ቡና ነዋ። ቡና ቸርቻሪ አይደለች?
እሺ ከዛስ?
አንዴ ቀመስኩታ።
በቃ
ግን አይጣፍጥም።
ምኑ?
ቡና ነው።
ቆይ እሺ ታዲያ እዚህ መታ ለምን አለቀሰች?
ያው ስለማይጣፍጥ ነው።
ምላጭ ደሜን አታፍለው። እሺ አሁን ወደ ነጥቡ ግባ።
እንዴ በቃ ቡና አይጣፍጥም ብዬ ግልጹን ነገርኳት። ምን እኮ
ምላጭ፣ እኔ አንተ ላይ በሚቀርቡ ስሞቶች አቅሌ ልስት ነው። እሺ እና ደግሞ ሄደ ፍላጎትን ይቅርታ ትጠይቃታለህ። ከዚህ በኋላ ደግሞ አንተ ላይ ምንም አይነት ስሞታ መስማት አልፈልግም። እሺ
እሺ።
ደግሞ ምን ሆንክ?
የአባቴን legacy ላስቀጥል እንዴ?
ምኑ?
ይሄ መቅመሱ ነው።
ምንድን ነው የምትቀምሰው?
ቡና ነዋ።
ሂድ ውጣ፣ ሂድ፣ ሂድ ወደ ስራ ሂድ፣ ሂድ ከዚህ።
ኧረ ሂዱ።
እንዴት አሬ ዛሬ ስራ ገባም እንዴ?
እባክህ ማሚዋ ናፍቀኛለች። በዛ ላይ ደግሞ አንተ ያስተኮስከውን ቀሚስ ልሰጣት ነው።
የኔ ፍቅር ሰታህ ነው አይደል? ታስብልኛለች እኮ።
ኧረ እባክህ ለአንተ አስባለህ። አንቄ ነው የተቀበልኳት።
ቆይ ታሬ ግን አንተ ጓደኛዬ ነህ?
አዎ ነኝ። ምን ታስመስላለህ? እንደሆን ማን ይሙት እኔ ቀሚሱ እንደተቀበልኩ ተረፉ ሳትነግር ቀርታ ነው።
እሱማ
ይሄን አግኝታ ዘፍናብን አይደችው።
ታሬ ምን አባቴ ላድርግ? ፍቅር እኮ ሸብቦ አስሮኝ ነው።
ሳሚ አንተ እኮ ለሁላችንም ምሳሌ ነበርክ። ብርቱ ሰው ነህ። እናቱን የሚወድ፣ ለእናቱ የሚሞት፣ ስራ ወዳድ፣ ለውጥን የማይፈራ፣ ለጓደኞቹ ደጀን የሆነ፣ የሰው ፍቅር ያለው መልካም ሰው። ቆይ እንዴት ፍቅር ለማይገባት ለዛች ምናምን table ይህንን ሁሉ ነገር ታጣለህ?
ታሬ ምን አባቴ ላድርግ? አፍቅሬ እኮ ተሸነፍኩ።
ቆይ እሺ ወንድሜ እናትስ ያለ አንተ ማን አላቸው?
እማን ምን ያህል እንደምወዳት ታውቅ የለ ታሬ?
ሳሚ ማሚን እንደምትወዳት አልጠራጠርም፣ ግን በአንተና በእናትህ መካከል የገባች ትልቅዬ እንቅፋት አለች። ያንን እንቅፋት ደግሞ ፈንቅለህ ካላወጣ እመነኝ እመነኝ ወንድሜ በኋላ ላይ በጣም ታዝናለህ።
ቆይ እሺ ታሬ ምን አድርግ ነው የምትለኝ?
በጭፍን አትጓዝ። መመርመር ያለብህን ነገር መርምር። እዚህ ፍቅር ፍቅር እያልክ አትጃጃል። በልንካ ለማሚ ደስታት ሳቋን ናፍቆኛል።
እሺ ታሬ።
ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አስይዥ ነይና ናስይዥኝ ነይና። ማነው ደግሞ ቂጡን የጣለው? እናታ ምን ፈልገሽ ነው ፍሬድ?
ትናንትና ማለት የባለፈው ዕለት የቅጥር ማስታወቂያ ወጥታችሁ ነበር እና ተመዝግቤ ነበር እና ዛሬ ደውላችሁ ጠርታችሁ ነው።
እንኳን ደህና መጣ። አምባሳደር ከተማ እባላለሁ። የዚህ ማናጀር ነኝ።
እኔ ደግሞ ገረመው ደጀኔ እባላለሁ።
እሺ በቃ እንኳን ደህና መጣ ገረመው ደጀኔ። ና ተቀመጥ፣ ተቀመጥ፣ እዚህ ጋር ተቀመጥ። እኔ እዚህ ዙፋን እቀመጣለሁ። የተግባር ፈተና ከመጀመራችን በፊት የቃል ፈተና አለ። ለመፈተን ዝግጁ ነህ?
ዝግጁ ነኝ።
ኃይል ስጠው እስኪ ከውስጥ ዝግጁ ነኝ በል።
ዝግጁ ነኝ።
እኛ አትበል። በግ። እሺ፣ የመጀመሪያ ጥያቄ የማስታወስ ጥያቄ ነው የሚሆነው። ስሜ ማን ነበር ያልኩ? ምን እያደረክ ነው?
ልመልስ ነው።
እሺ መልስ።
አምባሳደር ከተማ።
ልክ ነው እንዴ? ተሰማ ነው ከተማ ነው ያልኩት። በቃ እንዳልፎግር ልክ ነህ ልበል።
ተሳሳትኩኝ እንዴ?
እንዴ አንተ ጎበዝ፣ ዋናው የኔ ጎበዝ፣ አማን ነው የኔ ጎበዝ። አንተ ጀግና ነህ፣ ታስታውቃለህ።
አመሰግናለሁ አምባሳደር ከተማ።
አንተ እንዴ ብንቀኝ ነው አቶ ሳትል ስሜ የምጠራው?
ወይ በጣም ይቅርታ አቶ አምባሳደር ከተማ።
ሁለተኛ እንዳይለመደሽ። ይህ ሀብት ዝም ብሎ የመጣ እንዳይመስል። በቀን 100 ሰዓት ሌሊት ደግሞ 200 ሰዓት ሰርቼ ያመጡት ሀብት ነው።
ግን እኮ አቶ አምባሳደር ከተማ በአንድ ቀን 24 ሰዓት ነው ያለው።
አይገርምም? እኔ ብቻ እኮ ነኝ 100 እና 200 ሰዓት የምሰራው። አንተስ ለመስራት ፈቃደኛ ነህ?
አዎ አለቃዬ።
አለቃዬ ምን?
አልገባኝም።
በቀን ስንት ሰዓት ነው የምትሰራው?
100 እና 200 ሰዓት።
በጣም ጥሩ። አሁን ሁለተኛውና ዋነኛው ጥያቄ የወንዶች ጉዳይ ነው የሚለውን ፊልም አይተዋል?
አዎ አይቼዋለሁ።
በጣም አሪፍ። ባይገርም 30% የሚያሰጠው መልስ ነው የመለስከው። ቀጣዩ ጥያቄ እኛ በሀገር አቀፍ ውስጥ የምንንቀሳቀስ የጣውላ ቤት ሰራተኞች ከወንዶች ጉዳይ ላይ መሪ ቃል ወስደናል። እሷ ቃል ምንድን ነች ነው? ባይገርምህ ይህን ጥያቄ የማይመልስ ሰው የፈለገ የተግባር ፈተና ጎበዝ ቢሆን እዚህ ድርጅት ውስጥ አይቀጠርም።
ወይኔ ጉዴ፣ አላውቀውም።
በመጣበት እግር ቀጥ ብለህ ውጣ። አንተ ለዚህ ድርጅት በቂ አይደለም። ይሩጣ።
ግን አቶ አምባሳደር ከተማ ልክ ልሁን ልክ አልሁን አላውቅም፣ ግን አንድ መወዳት dialogue አለች።
ምንድን ነው እሱ?
ከውጭ የመጣው ማንነቴ ይልቅ እዚህ ያለው አናጺነቴ ውስጤን ፈንቅሎ ወጥቷል እና አዲዲት በዘነዘና።
Wow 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 wow! You did it በዘነዘና። እሺ እንኳን ወደ አናጢነት መንደር በአናጢነት መጣ። ምን ልሸልም? ይሄ ውድ ነው። እንኪ ይሄን ሸልም ያለው የኔ አባት።
ልፈቅፍቀው።
በኋላ ትፈቀፍቀዋለህ።
በቃ ተቀጠርኩ።
Okay፣ ለመቀጠር ነው እንዴ? እዛ ክፍል አንድ ሴት አለች። እሷ ነች ማናጀሯ። እሷን አናግራት።
አንተ ማናጀር አይደለም እንዴ?
ምን ታደርገዋለህ እንግዲህ፣ የፈጣሪ ስራ ድንቅ ነው። ሲፈጥረኝ የማናጀርነት የተጀነነ ባለሀብት ፊት ሰጠ። አይ አባቴ ታያለህ ታያለህ።
እነዚህ በሰፈተነኝ የነበረው ምንድን ነበር?
ያው ዛሬ ጀለሶችም የሉም፣ ስራም ወፍ ነው። ፈጣሪ አይደብረ ሲለኝ አንተ እጄ ላይ ጠብ አረገሽ የኔ አባት።
ባለጌ።
ማንን ነው ባለጌ? አንተ የመጨረሻውን ፈተና ወድቃል። ሂድ ውጣ፣ ሂድ።
ማለት?
የመጨረሻ ፈተናዬን ወደክ። ደንበኛ መጥቶ ጓገጭ ቢልብህ ልሰርበው ነበር። ሂድ ውጣ። አይን ይውጣ።
ኧረ አቶ አምባሳደር ከተማ በጣም ይቅርታ፣ ሁለተኛ አይደገመኝም።
ጋር ግን ለምንድን ነው ፈትነኝ? 100 ቁጭ ብድግ ስራሽ።
እሺ ሽልማቴን ያዙልኝ። 1 2 3 4 5 ልክ አይደለሁም? በደንብ ልስራ። 6 7
ምን እያደረክ ነው? ቆይ ምንድን ነው እየተካሄደ ያለው?
8 አለቃዬ አቶ አምባሳደር ከተማው 9 እኔን ለመቅጠር ፈተና እየፈተኑኝ ነው። 10 11።
ይቅርታ የኔ ወንድም፣ ይኸውልህ እንደዚህ የሚባል ነገር የለም። እሺ የምታደርገውን ነገር አቁም። እሱ ሰራተኛ ነው እንጂ ቀጣሪ አይደለም።
ምን?
ምላጭ፣ ይህንን ነገር በኋላ እንነጋገራለን። እሺ፣ አሁን ግን ላይ አልፈልግም።
ኧረ ሄዱ አልገባሽም፣ ላስረዳሽ።
ነገርኩ፣ በቃ ላይ አልፈልግም። ሂድ ከዚህ ሂድ። እንዴ ይቅርታ የኔ ወንድም። እሺ
ችግር የለውም፣ ምንም አይደለም። እድል
ተመስገን ፈጣሪ ተመስገን፣ ምስጋና ይግባ። ይህንንስ ማን አየበት? ተመስገን ተመስገን አባቴ ከሙሉ ጤና ጋር ተመስገን፣ የኔ ጌታ ተመስገን።
ማሚዬ ማሚዬ እንዴት ነሽልኝ?
የኔ ልጅ አንበሳዬ ደህና ነህ? ደህና ነህልኝ?
ደህና ነሽልኝ ማሚዬ?
እንዴት ነህልኝ?
አለሁልሽ። ሳላይሽ እኮ ስራ አልገባም ብዬ ተመለስኩኝ።
የኔ ልጅ ትናንት እኮ ብትቀር እንዴት ቅር ቅር አለኝ መሰለ።
ትናንትና ማሚ የሆነች ጉዳይ ነበረችብኝ። እሷን ላስጨርስ ሄድኩኝና በዛው መሸብኝ፣ ወደ ቤት ገብቼ ቀረ።
እሰይ እሰይ። ይኸውልህ የኔ ልጅ እንደው ትንሽዬ ይዤው የመጣሁት ምግብ አለ፣ እንደው ላጉርስህ እስቲ።
አይ ማሚዬ እንዴት እንደምወድሽ እኮ ለአንቺ የቋጠርሽው ምሳ ለእኔ አብልተሽ ጾምሽን ልትይ። አይ እኔ ቁርሴን ዘጭ ብዬ ነው የወጣሁት።
እንደው አፈር ስሆንልህ ግድ የለህም አንዴ ጉረስልኝ።
አይ ማሚዬ ያንቺን እጅ እንዴት እንደምወደው እያወቅሽ ስለበላሁኝ እኮ ነው እናቴ።
እማ
ወይዬ ልጄ፣
በዓል እየደረሰ አይደል?
አዎ የኔ ልጅ።
እኔ ደግሞ ለውዷ እናቴ ለበዓል የሚሆናት ቆንጆ ስጦታ አዘጋጅቼላታለሁ።
አይ ልጄ እንደው ምን አስጨነቀ?
እንዴማ ላንቺ መጨነቅ አይደለም በሞትልሽስ።
ኧረ አንበስ ይሄ ልጅ አንድ በለው።
ምርቃትሽን ፈልጎ እኮ ነው።
አዎ የኔ እናት ምርቃትሽን ፈልጌ ነው። እማ ለእኔ እኮ በምድር ላይ ያለኝ ትልቁ ሀብት ያንቺ ምርቃት ነው እንጂ።
እሺ ልጄ፣ እሺ ልጄ፣ እንደው ፈጣሪ ረጅም እድሜ ከጤና ጋር ይስጥ።
አሜን።
የሰራኸው ገንዘብ ይባረክልህ።
አሜን።
ጤነኛ ሁን ልጄ። አንበስዬ አንተም እንደው ተባረክ። አንተም የሰራኸው ሁሉ ይባረክልህ። ደግሞ ፈጣሪ ጓደኝነታችሁን ይባርክላችሁ ልጆቼ።
ማሚዋ አንቺ ከምትሰጪ ምርቃት በላይ ምን ሀብት አለን? ያው እኛም ደግሞ ሰርተን ተለውጠን አንቺን የምናሳርፍበት ቀን ሩቅ አይደለም። እስከዛው ደግሞ እግዚአብሔር እድሜና ጤና ይስጥሽ።
አሜን አሜን አሜን።
አንተ አሜን አትልም እንዴ?
አሜን። እማ አንቺ እኮ ለእኔ ወጌ፣ ሀብቴ፣ ማዕረግ ሽልማቴ ነሽ እናቴ። በጣም እወድሻለሁ።
ልጄ እኔም እወድሃለሁ እወድሃለሁ ልጄ። አንበስዬ አንተንም እወድሃለሁ።
ማሚዋ እኔም በጣም ነው የምወድሽ። በቃ አሁን ስራ እየረፈደብን ስለሆነ እንሂድ። ወደ ማታ መተን እናጫውትሻለን።
እሺ ልጆቼ፣ እሺ በሉ ሂዱ፣ ሰላም ዋሉልኝ። ክፉ አይንካችሁ፣ ተባረኩልኝ፣ በሰላም ግቡ።
እሺ ማሚ። አሜን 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 ማሚ፣ እንመጣለን።
እሺ ልጆቼ፣ ፈጣሪ ልጆቼን ጠብቅልኝ፣ ልጆቼን ጠብቅልኝ አባቴ። ተመስገን ተመስገን።
ያቺ ሞልቃቃ እባክሽ መታለች። በምንም ልንግባባ አልቻልንም።
ምንድን ነው የምትለው?
ሳሚን ውለዱት እያለች ነው።
ታዲያ እንዳልገባ አልትነግራትም ነበር?
ነግሬያታለሁ። እቺ የኪስ ላቢያጆ።
እሺ መጣ።
ሄዱዬ ካልሆነ እኔ ላውራት እችላለሁ።
ችግር የለውም ያወራታለሁ። መጣሁ። እሺ። አቤት።
አንድ ፍቅረኛ ፈልጌው ነበርና ትጠሪልኛለሽ?
የለም።
ነገር ፍለጋ ካልሆነ እኮ እንዳለ አውቃለሁ።
ይኸውልሽ እኔን እዚህ ድረስ ከማስለፋትሽ በፊት እንዳለ ካሰብሽ ሄደሽ አታየውም ነበር?
አአ ይቅርታ፣ እኔ እዛ ውስጥ ገብቼ ልብሴ ማቆሸሽ አልፈልግም። እባክሽ ጥሪልኝ።
እሱ መብትሽ ነው።
እና ጥሪልኛ።
እንዴ ያልኩሽን አልሰማሽኝም እንዴ? የለም።
ድሮንም አንቺ ማውራቴ የኔ ጥፋት ነው። እሺ
ቆይ እኔ ላይ መተሽ እንደ እብድ ከምትሆኚ ለምን አትደውይለትም?
እብድ እያልሽ ባትሳደቢና ብንከባበር ምን ይመስልሻል?
ዛሬ ደግሞ ጫና ያለው ነው ባካችሁ። ይኸውልሽ እኔ ስራ ትቼ ነው የመጣሁት ገባሽ? ከፈለግሽ ደውይለት።
ስልኩ ዝግ ነው፣ ደግሞ ውስጥ ነው ያለው። ባይሆን እንኳን ደግሞ ያለበትን በደንብ ታውቂያለሽ።
ሴትዮ ደሜን አታፊው እሺ። ደግሞ እኔ አንቺ ሳሚ ጠባቂ አይደለሁም። ፍቅረኛው እኮ አንቺ ነሽ፣ እኔ አይደለሁም። ስለዚህ የት ወጣ የት ገባ ልለው አልችልም።
ተይ እባክሽ፣ ነፍስሽ እስከሚጠፋ ድረስ እንደምትወጂው ማላውቅም እንዴ ይመስልሽ?
የዛሬን አያድርገውና እኮ ጓደኛማቾች ነበርን። ሳሚ መቼም check አያረግሽም ታውቂያለሽ። ከወንድምነት የዘለለ ቅንጣት ታክል ፍቅር አይሰጥሽም። እና በሰው ህይወት እየገባሽ ባትበጠብጪና ጊዜሽን ባታጠፊ ደስ ይለኛል። እሺ።
ትልቁ ችግርሽ ምን እንደሆነ ታውቂያለሽ?
ኦ የኛ አዋቂ፣ እስኪ ትልቁ ችግር ምንድን ነው እባክሽ ልስማሻ።
ፍቅርን አለማወቅሽ።
ተይ እባክሽ፣ እኔ ፍቅረኛ ያለኝ ቲቲ ነኝ ፍቅርን የማላውቀው፣ ለዛውም ደግሞ እንዳንቺ አይነት ቆሞ ቀር ፍቅርን አውቆት ማለት ነው።
አይሽ አይደለ አይምሮሽ ከስድብ ውጪ ሌላ ምንም ነገር የማያውቅ ድፍን ድንጋይ ነሽ።
መስመር ባንተላለፍና ባትሰርቢኝ ደስ ይለኛል። እሺ።
አትስደቢ ትለኛለች እንዴ ባካችሁ። ቆይ አንቺ ቅቤ እየቀባሽ ነው ያለሽው? አሁንም ልንገርሽ አይደለ ፍቅርን አንቺ በፍጹም አታውቂውም። ፍቅር ሰጥቶ መቀበል ብቻ አይደለም። እሺ ፍቅር መስፈርት የለውም። አንድን ሰው ስትወጂ ከዛ ሰው ምንም ነገር አትጠብቂ። እኔ ሳሚን የምወደው ከሱ ምንም ነገር ሳልጠብቅ ነው። አንቺም እውነተኛ ፍቅር ካለሽ ከዛ ሰው ምንም ሳትጠብቂ ነው ልትወጂ የምትችይው። ገባሽ?
ጨረሽ?
ከገባሽ አዎ።
አልገባኝም። አሁን ትጠሪልኛለሽ?
ከፈለግሽ ሄደሽ መጥራት ትችያለሽ።
ድሮንም እኔ ነኝ ለራሴ ክብር የሌለኝ። አትመጥኝኝም እኮ።
ልክ ነሽ። እኔና አንቺ በፍጹም አንመጣጠንም።
ቅንቅናም ድሀ ስታስጠላ።
እኔ አልሰድብሽም። እሺ ይልቁኑ ጸልይልሻለሁ።
አይ እናቶች በትንሽ ነገር ሲደሰቱ። ተረፉ ደወለች። አሁንም ልትስትብኝ ነው።
አረ ተሪ፣ ማታ እኮ መብራት ጠፍቶ በቃ አልደወልኩላትም። ድምጿ ናፍቆኛል። በእናትህ ስጠኝ።
ስታየኝ የስልክ ኦፕሬተር መስላለሁ?
አረ ታሬ ምን አለበት ስለ ፍቅር አምላክ ብለህ ድምጿ ልስማ ስጠኝ።
ቆይ መጀመሪያ ተረጋጋ። ምን እንደምትለኝ ልስማ። ምን ፈለግሽ?
ሳሚ።
ቆይና እኔ ምን ቤት ነኝ በእኔ ስልክ የምትደውይው?
ስደውልለት ስልኩ ዝግ ነው። ስራ ቦታም ሄጄ አጣሁት። ያው ካንተ ጋር ከሆነ ብዬ ነው የደወልኩልህ።
ትናንትና እኮ ዝተሽብኝ ነው የሄድሽው። እንደምረዳሽ በምን እርግጠኛ ሆንሽ?
አማራጭ ስላጣው እንጂ አንተ ጋር ባልደውል እኮ ደስ ይለኝ ነበር ታውቃለህ።
እኔም እንድትደውይልኝ አልፈልግም።
እባክህ ናፍቆኛል። ታገናኘኝ ትችላለህ?
የለም።
ኧረ አለው ታሬ፣ እኔም ፈልጋ ከሆነ በእናትህ አገናኘኝ።
በገዛ ስልክ ያለመገናኘት መፍትሄ መሰለኝ።
አረ ስለ ጓደኝነታችን ብለህ አገናኘኝ ታሬ።
አጠገብህ ነው አይደለ? ምን አለ የፍቅር መቀስ ባትሆን።
ከአንቺ በላይ የፍቅር መቀስ አለ እንዴ?
ታሬ ወንድሜ በእናትህ አገናኘኝ።
ኧረ ምን አይነቱ ጀንፈለው በእግዚአብሔር።
የኔ ፍቅር።
የኔ ፍቅር አትበለኝ እሺ፣ ተጣልቻለሁ።
አረ የኔ ፍቅር ይቅርታ አድርጊልኝ። ማታ እኮ መብራት ጠፍቶ ስልኬን ቻርጅ ስላደረኩት ነው።
እኔ ደግሞ ሳጣ እንዴት ንፍቅ እንዳልከኝ ብታይ። ትላንትና ራሱ ደብሮኝ ነው ያልኩት። እና ያልከኝን ነገር አደረክልኝ?
የኔ ፍቅር እሱም አልተሳካልኝም።
ድሮም እንደማትወደኝ እኮ አውቃለሁ።
ኧረ እንደሱ አትበይ የኔ ፍቅር፣ እኔ በጣም ነው የምወድሽ።
ብትወደኝማ ኖሮ ከዛ ጅል ጓደኛ አስመልሰህ ታመጣልኝ ነበር።
ታዲያ ጅላጅል አይደለም ጅል እንድትይው አልፈልግም።
ምን ለጓደኛ ተደረበ እኔን? እሺ ሁለተኛ አጠገቤ እንድትደርስ አልፈልግም። እሺ።
አረ የኔ ፍቅር፣ እኔ እኮ ለማለት የፈለግኩት።
እሺ አሁኑኑ ይቅርታ ጠይቀኝ።
ለምኑ?
ስለተቆጣኝ አፍጥነው።
እሺ ይቅርታ።
እሺ አሁን ቁርጡን ንገረኝ። ቀሚሱን እያመጣህልኝ ነው?
የኔ ፍቅር፣ እሱማ እኮ ለእናቴ ስጦታ ነበር፣ ለእሷ ሰጥቻታለሁ። ከፈለግሽ ግን ለአንቺ ሌላ እገዛልሻለሁ።
አልፈልግም። ከፈለግ ገደል መግባት ትችላለሽ።
Hello የኔ ፍቅር። ዘጋችሁ።
አሁን ገና በሰልከ።
አልገባኝም።
ስለማሚያው እኮ ቆፍጠን ስትል ገርሞኝ።
እንዴት? አረ ረሳኸው እንዴ? እናቴ እኮ ናት። በማንም በምንም የማልቀይራት።
ይኸውልህ እኔም የማውቀው ሳሚ ይሄ ነው።
ጓደኛ መስታወት ነው የሚባለው ለዚህ አይደል?
ቀላል ነኝ። የተረፉ ፍቅር እኮ እንደተጨመቀ ፎጣ ጨርቅ አድርጎሃል።
ታሬ ለሁሉም ነገር አመሰግናለሁ፣ ግን ፍቅሬን ተረፉ ስትላት ይደብረኛል።
ታጥቦ ጭቃ ማለት አሁን ነው።
ምን አባቴ ላድርግ? በእናቴ ድርድር እንደማላውቅ ሁሉ ቲቲንም ስትናገርብኝ እኮ ይከፋኛል።
ይመችህ። ና አሁን ስራ እየረፈደብን ነው። እንሂድ። አንተ ስልክህን ቻርጅ አብላጭ peace ነው
አዎ ሰክቼው መላጭ
Peace ነው ምላጭ።
ሁለቱ ሳጥንስ ምላጭ። አንተ ምን ሆነህ ነው ለምቦጭን ጥለህ የተቀመጥከው?
መሄዴ ነው እኔ መሰናበቴ ነው።
አንተ እንኳን አትናገርም እንዴ? ምን ሆነህ
ምን ሆነህ ነው? ተናገር እንጂ።
አካሄዱ አምርራለች መሰለኝ ልጭረኝ ነው። አዲስ ሰራተኛ ልቀጥር ነው።
ጠርጥሬ ነበር።
ይህ ደግሞ ጥሬ ጣውላ ያስውጥ። ምንድን ነው የምጠረጥረው?
አይ ምላጭ፣ ሰምን መላክ ያወጣዋል ለሚባለው እኮ አንተ ነህ ምሳሌው።
አሁን እሺ፣ ስለ መድኃኒዓለም የቆሰለ ማርማት ተገቢ ነው? እየተሰጣጡ
ካልሆነ ዘመኑ አይነቃነቅም አይገፋም ቀኑ ወዲያ ወዲህ ስጠንግዲህ ስልቻ ቀልቀሎ ቀልቀሎ ስልቻ ዝም ብለሽ ተቀበይ የሰጥሽን ብቻ ወዲያ ወዲህ ስጠንግዲህ። አንተም እኮ ፋውሉን አበዛኸው እንዴ!
ቆይ እሺ እኔ ምን ላድርግ? ከአባቴ ወረስኩኛ።
ምኑን?
ቡና መቅመሱን ነው።
አይ የኔ ብሔራዊ ቀማሽ፣ ይሄን የሰፈር ቡና እኮ በቃ ቀምሰ ቀማምሰ ሁላችንንም አነቃህን።
ቆይ ይህን ፊት ስታዩት ምን ይመስላችኋል?
ቀማሽ።
ልክ ብለሃል። ጥራቱን የጠበቀ ቡና ለማወቅ መቅመስን የመሰለ ጥበብ የለም። እሺ።
አይ ምላጭ፣ ይሄ አራዳ የሆነ ምላስሽ እኮ ነው እያሳሳቀ የሚገዘግዘን።
እኔ ግን ዝም ብዬ ሳስበው መባረሬ ጥሩ ሳይሆን አይቀርም።
ኧረ እባክህ እሺ እባክህ።
ይህ ፌሰላ እኮ ያለ ቦታው ተንከራተተ። ከዚህ እንጨት ቤት ወጥቶ ከፍ ማለት ነበር።
እንደዛ ከሆነማ በቃ
ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ፣ ሸኙኝ ልሂድ በቃ ይዘጋጅልኝ።
Bye bye ደህና ሁን አትበይኝ፣ አትበይኝ ሰጋለው፣ ወጥተሽ እስክትገቢስ ሞኝ ሆናለሁ።
Bye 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 bye።
ሳሚ ሳሚ ምላጭ አምጣ። ሳሚ
ምንድን ነው ታሪ?
ሳሚ አንተ ሳሚ ውሃ አድርግልኝ።
ታሪ ቆይ ምንድን ነው? ታሪ ታሪ ምንድን ነው የተፈጠረው? ቆይ ምን ሆኖ ነው? ድጋሚ አሞት ነው? መልስልኝ እንጂ ዝም አትበል።
አዎ
ደህና ነኝ ሄዱዬ፣ ምንም አልሆንኩም እኮ።
ደግሞ ካለ ብለህ ታወራለህ እንዴ? ቆይ ስንት ነገር ተነጋግረናል።
እሱማ ታየው ብለሽ ነበር።
እሺ ተነስ ተነስ፣ አሁን
ኤዱዬ፣ ምንም አልሆንኩም እኮ።
ተነስ፣ ሆስፒታል እንሄዳለን።
ምንም አልሆንኩም እያልኩሽ ኤዱዬ።
ብሎ ነገር የለም፣ ሆስፒታል እንሄዳለን።
አንተ ተነስና ሆስፒታል ሄደህ መታየት አለብህ። ብቻ መቆም ትችላለህ?
ምላጭ እዚህ ያለውን ስራ እየሰራችሁ ጠብቁኝ። እሺ አይ አይ እዚሁ ነው።
ኤዱ እኔ አብሬሽ ልሂድ።
ችግር የለውም ታሪ። ኤዱዬ እኔ እኮ ገብቼ መውጣት እችላለሁ። ደህና ነኝ አሁን። ታይቼ እመጣለሁ። እሺ።
ብቻህን ትቼ?
አረ ችግር የለውም። እኔ ደህና አይደለሁ። ታይቼ መውጣት ብቻ ነው። እሺ ኤዱዬ አታስቢ።
እሺ ሁሉም ነገር ጥሩ እንዲሆን እጸልያለሁ። እሺ
ምንም አይፈጠርም። ቁጭ ብለሽ ጠብቂኝ። እሺ አይዞሽ፣ ተረጋጊ።
አቶ ሳሙኤል ውጤት ደርሶኛል፣ አይቼዋለሁ። አሁን የምነግርህን ነገር ልብ ብለህ ስማኝ።
ቃል ተናግሬ።
ኤዲ።
ምን አዲስ ነገር አለ?
አረ ምንም፣ ጥሩ ዜና ነው የነገረኝ። እንትን ትንሽ ስለምትጨናነቅና እንቅልፍ ማጣት ምናምን ነው ያለኝ።
እወቅልኝ እባክህ እንደምወድህ። በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው። አንተ ያላየኸውን ቤት ፍቅርህ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
ምን ስታደርግ እንደምታረቅ ታውቃለህ አይደል?
እሺ ምን ሳደርግ ነው የምትታረቂኝ?
ግልጽ እኮ ነው። ቀሚሱን ስትመልስልኝ ነው።
ቆይ ግን ትወጂኛለሽ?
ምን አይነት ጥያቄ ነው?
ግልጽ ጥያቄ፣ ትወጂኛለሽ ወይ?
አዎ በጣም ነው የምወድህ።
ቆይ ግን ካፍሽ ነው ወይስ ከልብሽ?
አንተ ምን ይመስልሃል?
እኔ ባውቀው ምን አስደብቀኝ?
ከልቤ ነው የምወድህ።
የኔ እንደሆነ ታውቂዋለሽ። አንቺን በጣም ከመውደድ የተነሳ ያለኝን አይደለም የሌለኝን እንኳን አፈር ልሼ ነው የማመጣልሽ።
አውቃለሁ። ታዲያ ለምን ይመስላል እንዲህ የምቀብጥብህ?
ቆይ እኔ የሆነ አደጋ ቢደርስብኝና ብሞት ምን ታደርጊያለሽ?
ምን አይነት ጥያቄ ነው? ኧረ አትሙትብኝ።
የጠየቅኩሽን መልሽልኝ።
ስቅስቅ ብዬ ነው የማለቅሰው። ከዛ ጥቁር ለብሼ ብዙ ጊዜ ማዘን ነው የሚመስለኝ።
በቃ።
እንዴ ከማዘን ሌላ ምን ሊኖር ይችላል ታዲያ?
ለነገሩ ልክ ነሽ። ከዚህስ በላይ ምን ይደረጋል?
እንዴ እኔ ፍቅር ምን ሆነ ነው? በጣም እያስፈራራኝ እኮ ነው ዛሬ።
ምንም አልሆንኩም የኔ ፍቅር። አሁን መሄድ አለብኝ። በቃ
ወዴት ነው ጥላኝ የምትሄደው?
ስራ መግባት አለብኝ።
እሺ እኔ ፍቅር እወድሃለሁ። እሺ።
Hello ሳሚ።
Hello ታሪ፣ ፈልጌህ ነበር። ለኤዱ ሳታሳውቅ መውጣት ትችላለህ?
ኤዱ ካንተ ጋር መስለኝ።
እስካሁን አልደረሰችም እንዴ?
አዎ፣ ምን ተፈጥሮ ነው?
እሺ በቃ ፈልጌህ ነው። ከእንጨት ቤቱ ጀርባ ነኝ። ና።
በቃ እሺ፣ መጣሁ መጣሁ መጣሁ። ምላጭ።
አቤት።
ና ና ና ና፣ እያየልኝ መጣሁ። የሆነ ቦታ ደርሼ።
እሺ እንኳን ደስ ያለሽ። ልጁን በጭንቀት ልደፊ ነው አይደለ?
ጭራሽ እየተከታተልሽኝ ነው ማለት ነው?
አዎ እየተከታተልኩሽ ነው። ምን ታመጫለሽ?
እናቱ ልክሽን ያለፍሽ አልመሰለሽም?
ልክሽን ያለፍሽውማ አንቺ ነሽ። ቆይ ልጁ ምን አድርግ ብለሽ ነው እንደዚህ የምታስጨንቂው?
ይልቁንስ ልክሽን እያለፍሽ ያለሽው አንቺ ነሽ። እሺ ገባሽ አይደለ?
ይኸውልሽ እኔ ከአንቺ ጋር አፍ በመከፋፈት ክብሬን ዝቅ አላደርግም። እሺ ፍቅረኛዬ ነው ብለሽ የምታስቢ ከሆነ ለደህንነቱ በደንብ አድርገሽ ተጨነቂ።
እሱን ለእኔ አትነግሪኝ። ገባሽ?
እንዴ ኤዱዬ ወደ ስራ አልተመለስሽም እንዴ?
ምን ትመለሳለች? አሁንማ እኮ አንተን በጉልበት ስትቀማኝ እያሰበች ነው።
ይኸውልሽ ስሚኝ፣ ጉልበቴ እግዚአብሔር ነው። እሺ ደግሞ እኔ ልመክርሽ ነው እንጂ ልቀማሽ አልመጣሁም። ልቀማሽ ብልም ደግሞ አልችልም፣ ምክንያቱም ሳሚ አንቺ ነው።
እና እዚህ ምን ትሰሪያለሽ አንቺ? ሳሚ ፍቅረኛ አለው አልታየሽም እንዴ? እባክሽ ትሄጂልን።
እሺ ሳሚ፣ አሁን እንዴት ነው?
ሴትዮ እኔ እያለ ምንም አይሆንም አልኩሽ እኮ አትሰሚም እንዴ?
አታስቢ ኤዱዬ፣ አሁን እኮ ደህና ነኝ።
ለዚች ርካሽ መመለስ ሳያንስ ጭራሽ ኤዱዬ ብለህ ታቆላምጣታለህ።
ዝም በይ። ትሰሚኛለሽ? ኤዱ ማለት ወርቅ ልብ ያላት ልጅ ናት። እሺ ሁላችንም ብንጨመቅ እንኳን አንደርስባትም።
አንተ እጅህን አነሳ።
ይቅርታ የኔ ፍቅር፣ ተናድጄ እኮ ነው።
ያው ከእኔ እሷን አስበልጠህ አይደለ? ሂጂ ቅና።
ምን እያልሽ ነው? አንቺ እኮ ፍቅረኛዬ ነሽ። ኤዱ ደግሞ የምወዳት እህቴ።
አይመስለኝም። ሳታውቀው ሁለት አፍቅራ እየተሰቃየ ነው ያለው።
ምን እያልሽ ነው? የማይመስል ነገርም አታውሪ።
ስለነበረን ጊዜ አመሰግናለሁ። እሺ ቻው።
ቲቲዬ እኔንስ ለምን አትረጂኝም?
አይከተለኝም እንዴ? አይኔ እያየማ አትቀማኝም። አየህ፣ ይሄን ያለው እኔ የምወድህ።
እኔም በጣም ነው የምወድሽ።
እሺ ይዘኸኝ ጥፋ በቃ።
ወዴት?
አንተ ወደ ፈለክበት ብቻ አንተ ነው።
በቃ እኔም አውቀው ቆንጆ ቦታ አለ፣ ሁለታችንም እንጠፋበት። ኤዱዬ ቻው።
ሳሚ ራስን ጠብቅ እሺ።
እሺ ኤዱዬ ቻው።
ህማሜ ህማሜ ሞቴ ሞት ላይ መስል፣ ሞቴ ሞት ላይ መስል፣ ሞቴ ሞት ላይ መስል፣ ለምን ደጅ ልጥና፣ ለምን ልከተል፣ ለምን ልከተል፣ ለምን ልከተል? ቅጥ ያጣ በደሌን ተው አልፈቅድልህም፣ በስጋዬ ይብቃ ባጥንቴ አትቀልድ። በማስከፋት ተጽናኝ ተደሳች ባይጠፋ፣ በዳይ ሰው ከመባል መቀጣት አይከፋ፣ በዳይ ሰው ከመባል መቀጣት አይከፋ። የባህር ወሸንፍር የጠዋት ጤዛነ፣ የጠዋት ጤዛነ፣ የጠዋት ጤዛነ።
በዚህ በጠዋት አቻኩለህ ስጠራኝ እንዴት እንደደነገጥኩ ብታይ።
ይቅርታ የኔ ፍቅር፣ አስደነገጥኩሽ አይደል? ትላንትና በጣም አሪፍ ጊዜ ነበር ያሳለፍነው።
አዎ በጣም። ከአሁን በኋላ ብዙ ጊዜያቶችን አብረን እናሳልፋለን። ግን ደግሞ
የምን ደግሞ ግን ብሎ ማኩረፍ ነው? አንቺ እኮ ስትስቂ ስትጫወቺ ነው የሚያምርብሽ።
እቺ ኤደን የምትባል ልጅ እያለች እኔ መቼም ነው ደስተኛ የማልሆነው።
ኤዱ ደግሞ ምን አደረገች?
አይታይህም እንዴ? አሁን ራሱ ካቆላምጠ ነው እየጠራሃት ያለው። አየህ አይደል? ተቆጣጥረሃለች። በቃ ደግሞ ከኔ ውጭ ሌላ ሴት አቆላምጠ ስጠራ ደስ አይለኝም።
ስራ ቦታ እኮ ሁላችንም ልምድ ሆኖብን ኤዱዬ እያልን ነው የምንጠራት።
ቢሆንም አንተ እኮ ቆንጆና ተወዳጅ ፍቅረኛ አለች አይደል? ሌላ ሴት አቆላምጠ መጥራት አይጠበቅብህም።
ይቅርታ የኔ ፍቅር፣ አስተካክላለሁ።
ለዚህ እኮ ነው በጣም የምወደው የኔ ፍቅር። ቶሎ ነው የምትረዳኝ።
እሱማ እኮ ግዴታዬ ነው። በጣም ነው የምወድሽ።
ደግሞ ትላንትና የሰበርከው ልቤን surprise አድርገህ ጠግነው።
ደግሞ ምን አድርጌ ነው የሰበርኩት?
እንዴ ረሳኸው እንዴ? ያቺ ኤደን ተብዬ ፊት አይደል እንዴ በጥፊ ብላ ያጮልከኝ?
እሺ ምን አባቴ አድርጌ ልጠግነው?
አሁን ይሄ ጠፍቶ ነው? ወንድ አይደለክ? ስሜቴን ተረድተህ surprise አታደርገኝም?
እሺ የኔ ፍቅር surprise አደርግሻለሁ። ግን አሁን ለምን እንደፈለግኩሽ ልንገርሽ።
እሺ ንገረኝ፣ ለምንድን ነው የፈለከኝ?
ከማዬ ጋር ይበልጥ እንድትቀራረቡ እፈልጋለሁ። የሆነ የሆነ ሰዓት አብረሻት እየሄድሽ ጊዜ እንድታሳልፍ እፈልጋለሁ።
ብቻ አሳልፍ ያልከኝ እኔ ቲቲን ጉሊት ተቀምጬ አይደለም አይደል?
ምን አለበት የኔ ፍቅረኛሽ እናት ጋር አይደል?
እኮ እኔ ቲቲ አናቴን ፀሐይ እየደበደበኝ ጉሊት ጋር ቁጭ እንድል ነው ፍላጎትህ?
ብቻ ማየን ዝቅ እያደረግሻት እንዳይሆን።
አይደለም እኮ የኔ ፍቅር፣ ያልገባ ነገር አለ። ለዛ ነው።
ምንድን ነው ያልገባኝ ነገር?
Modeling ጀምሬ የለ skin care ላይ ነኝ እና ፀሐይ ቆዳዬን ከነካው ደግሞ በቃ ስራ አጣለሁ።
ለካ ደግሞ እሱም አለ። ይልቅ በቃ ቤት አመቻችችን ቢሆን ከማዬ ጋር ይበልጥ እንድትቀራረቡ እፈልጋለሁ። የሚሆነው ነገር አይታወቅም።
እሺ የኔ ፍቅር።
በቃ አሁን ወደ ስራ መሄድ አለብኝ። እደውልልሻለሁ።
እንዴ ምንድን ነው ሀሳቡ? ጉልሻጭ ሊያደርገኝ ነው እንዴ?
እንዴት አደርሽ ሄድዬ?
እንዴት አደርክ ታሬ? በሰላም ነው ይሄ ሁሉ መንገድ ዙሪያ ጥምጥም የመጣኸው?
ትንሽ እኮ ስፖርት እንዲሆነኝ መንገድ ላርዝም ብዬ ነው።
ታሬ።
ቤት ሄዱ።
ቆይ በዚህ መንገድ ለምን እንደመጣ ማላቅ ነው እንዴ የሚመስልህ?
ለምን ይሆናል ብለሽ ነው? ያው ትንሽ እርጅና እየተጫጫነኝ ነው። ለዛ ስፖርት ልስራ ብዬ እኮ ነው።
አታስብ ታሬ፣ እኔ በጣም ደህና ነኝ። ያው ላያስችል አይሰጥም አይደለም የሚባለው።
እሱስ ልክ ነሽ። ኤድዬ ሙች በጣም እኮ ነው የምትገርም። ስራ ቦታ ላይ ሁላችንንም እንደ ጸባያችን ችለሽ ጥሩ መሪ ሆነሽናል። በዛ ላይ
በዛ ላይ ምን?
ምን ለመናገር እንደፈለኩ ገብቶሻል። እንደኔ ግን ሁሉንም ነገር በግልጽ ብትነግሪው ባይ ነኝ።
ቆይ ታሬ፣ ምንድን ነው የምነግረው? ምንድን ነው ግልጽ የማደርግልህ?
የሚሰማሽ።
እሺ እስኪ አንተ ንገረኝ፣ ምንድን ነው የሚሰማኝ?
ፍቅር።
እኮ ምን አይነት ፍቅር?
ራስሽን እስከ መጣል የሚያደርስ አይነት ፍቅር።
ታሬ አሁን ገና ተሳሳትክ። እሺ እኔ ሳሚን የምወደው በወንድምነት ብቻ ነው።
ኤዱዬ፣ እኔ ከአንቺ በላይ ባላቅም ብትነግሪው ባይ ነኝ። ያለበለዚያ ግን ውስጥ ውስጡን በልቶ ነው የሚጨርስሽ።
ቆይ ታሬ ያልኩን አልሰማኸኝም እንዴ?
ሰምቼሻለሁ።
እና ከሰማኸኝ ውስጤን በልቶ ስለሚጨርሰው ፍቅር እንዴት ታወራለህ?
ምክንያቱም እንደ ወንድም ስለማስብሽ ከዚህ በላይ ፍቅሩን ይዘሽ ውስጥ ውስጡ እንድትጎጂ ስለማልፈልግ።
ታሬ ወድጄ እኮ አይደለም፣ ግን ደግሞ ነግሬው ህይወቱን እንዳልበጠብጠው ፈርቼ ነው።
በእርግጥ በሰው ፍቅር ውስጥ መግባት ህሊናን ይከብዳል። ግን እመኚኝ ተረፉ ሳሚን የቀረበችው ወደው አይደለም ለጥቅሙ ብላ ነው።
ግን እሱ ደግሞ በጣም ነው የሚወዳት። ስለዚህ ስሜቴን ተናግሬ ልበጠብጠው አልፈልግም። እንደዚሁ ጤና ሆኖ ካየሁት ራሱ ለእኔ ከበቂ በላይ ነው።
ኤዱዬ እሺ፣ ግን እስከ መቼ?
በህይወት እስካለን።
ግን ኤዱዬ ያንቺ ህይወትስ እሱን እየጠበቁ መኖር አይከብድም?
እኔ እኮ ያፈቀርኩት ዕለት ነው እሱ የሆንኩት። ደግሞ አፈር እስኪጫነኝ ድረስ እጠብቀዋለሁ።
እኔ ግን እንደዚህ አይነት ፍቅር አይቼ አላውቅም።
እኔም ሳይዘኝ በፊት አይቼ አላውቅም።
አይ ኤዱዬ ምርጥ ልብ እኮ ነው ያለሽ። እንሂድ አይደል ወደ ስራ?
ታሬ ትላንትና ምንም እንቅልፍ ሳይወስደኝ ነው ያደርኩት። በቃ ስለ ሳሚ ዝም ብሎ እየተጨነኩ እያቃዠኝ ምናምን ነበር። በዛ ላይ ስደውልለት ራሱ ስልኩ ዝግ ነው።
እኔ ሞክሬለት ነበር። አንዳንዴ ማታ ማታ ስልኩን ያጠፋል ወይ ደግሞ ባትሪ ዘግቶበት ነው የሚሆነው። አትጨናነቂ፣ እኔ እንሂድ። አይ ኤዱዬ።
Hey, this is the ice cold, the sunshine, the white gold. Na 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 na, the masterpiece, two eyes, alright. Na na, the masterpiece. Go searching hallelujah, go searching hallelujah.
ኧረ ቀስ ብለሽ ረሹ።
ምኑን ነው የማርሰው?
አናትሽን ነዋ። ያለ ትራክተር እኮ በባህላዊ መንገድ አረሽው።
ከበሮ ሻሩት።
ባልከበር ምን ልታመጣ?
ወላጅ።
እንደውም ወላጅ ሳታመጣ እንዳትመጣልኝ፣ ውጣልኝ።
ውይ በጣም ይቅርታ የኔ ወንድም፣ አባቴ ጣውላ ሊያመጣ ክፍለ ሀገር ሄዷል እንጂ ይዤው መጣ ነበር።
በጣም ጥሩ። አባት ሲመጣ እንድታመጣ።
በቃ እሺ እመጣዋለሁ።
ለመሆኑ አንተን ማን ልበል?
አቶ ገረመው ደጀኔ እባላለሁ። ውይ ለካ ራስ አቶ አይባልም። በቃ ገረመው ደጀኔ።
ኧረ አባቴ እንዴ ልታበረኝ ነበር እኮ አራግበ አራግበ።
ይቅርታ።
ለማንኛውም ማይክል ጃክሰን እባላለሁ።
እኔ ባላበርም እኮ ተሽከርክረ መሬቱን ቦርቡር ልገባ ነበር። አያስቅም።
ቁጭ በል። No እሱ ያሰብራል። ታች ቁጭ በይ።
አቶ ማይክል ጃክሰን ስላወኩት በጣም ደስ ብሎኛል።
አቶ ሳይሆን international artist ማይክል ጃክሰን።
እሺ አቶ international artist ማይክል ጃክሰን ስላወኩት ደስ ብሎኛል።
አቶን ጣላት።
ወዴት ወዴት ልጣላት?
ገደሉ ጋር።
ይሻላል ልጣላት? አቶ ጥያታለሁ።
ለመሆኑ ምን ፈልገህ መጣ?
ወይዘሪት ኤደንን
ደግሞ እኮ ትናንትና የቀን ፈተና ፈትነውኝ ከ100 100 አመጣው እና ደግሞ አዲዲት በዘነዘና።
አሁን ተሰማኝ።
ምኑ?
ዘነዘናው።
ወይዘሪት ሄደን ነገ በጠዋት ናና ከሰራተኞቹ መሀል አንዱ የተግባር ፈተና ይፈትናል ብለውኝ ነው የመጣሁት።
አይ ፈጣሪ፣ እንደው አትደበስ ስትል የፈጠርከኝ አንድ ብርቅዬ ሰው እኔ ብቻ ነኝ።
ይቅርታ አቶ international አርቲስት ማይክል ጃክሰን፣ ይቅርታ አድርጉልኝና ተሳስተዋል።
ምኑ?
አባቴ ሰው ሲሳሳት ስታይ አልፈዝም እንዳትል ብሎኝ ነበር።
እቺን ይወዳል ጃክሰን ስትኝ እኔ ፈተና ወረቀት እመስላለሁ እንዴ? ዝም ብለህ የምታርመኝ?
አይ እንደዛ እኮ ሳይሆን ብርቅዬ ማለት ወይ ዋለ ወይ ጭላዳ ዝንጀሮ ማለት ነው።
አረ በነፃ መሰደብ።
ኧረ አቶ international እቻ አቶ ደግሞ ጥያት አልነበር እንዴ? International አርቲስት ማይክል ጃክሰን፣ እኔ እኮ ብርቅዬ ለእንስሳ ነው ብዬ እኮ ነው። ቆይ እርሶ እንስሳ ኖት እንዴ?
እንዴ ስተኝ እኔ ምን እመስልሃለሁ?
እንዴት ሊዮት international። እኔ የምለው ቆይ ስሙት ማጠር አይችልም እንዴ?
ሄ በቃ ቆልመጥ አድርገሽ ጃክሰን።
እፎይ ተመስገን። አቶ ጃክሰን እንደዚህ አትኩሬ ሳይወት
ምን እመስልሃለሁ?
ሳስበው ሳስበው ሰው መሰሉኝ።
ባታስብስ?
እንዴ ካላሰብኩ እኮ ሰው አይደለም ማለት ነው። አያውቁም እንዴ?
ወይኔ በነፃ መሰደብ።
እንዲህ ስልኬን እስካሁን እንደዘጋሁት ነው።
ኤዱዬ ሳሚ ደወለ።
Hello ሳሚዬ።
Hello ታሬ።
ሳሚዬ እንዴት ነህ? ጤናህስ ደህና ነህ?
ሰላም ነኝ ኤዱዬ። ነግሬሽ አይደል ዶክተሩ በቃ መጨናነቅ ቀንስ ነው ያለኝ።
እኔማ ማታ በጣም ሲያቃዠኝ ነው ያደረው። ልደውልልህ ብዬ ደግሞ ፈራሁ።
ኤዱዬ ደግሞ ምን ያስፈራሻል? ወንድምሽ አይደለም? ብትደውይ እኮ አነሳለሁ።
እኔማ እኮ እንዳረብሻችሁ ፈርቼ ነው።
አይ ማታ እኮ በቃ ቲቲዬን ማዞሯ ፈልገዋት በጊዜ ነው የተለያየ ነው።
ግን አንተ ደህና ነህ?
አዎ ኤዱዬ በጣም ደህና ነኝ።
የት ነህ? ላግኝህ?
ከሰፈር እየወጣሁ ነው።
እኛም ከሰፈር እየወጣን ነው። በቃ ስራ ከመግባታችን በፊት የተለመደ ቦታ እንገናኝ።
በጣም ደስ ይለኛል ኤዱዬ። እንደውም እንደዛ ከሆነ ታሬንም ይዘሽው ነይ፣ የማናግረው ነገር አለ።
እሺ እሺ፣ መጣ እንሂድ።
ምንድን ነው እንደዚህ መፍለቅለቅ መፍለቅለቅ?
ብቻውን የሚያጠይቀውን ጥያቄ ለመለስ እንደሆነ እጅ ነው ያወጣኸው።
አቶ international አቶ ጃክሰን።
አረ እንደው እዚህ ጋር በተደረደሩት ጣውላ ልለምን። አረ በአንዱ ጥራኝ።
አጠፉ። እሺ አስተካክላለሁ።
እንደው ፈጣሪ ምን አጠፉ? በመደነሻ ሰዓቴ እንደው እንዲህ አሳር ታበላኛለህ? ወይኔ።
ኧረ አቶ international ማለት አቶ ጃክሰን እጄን አውጥቻለሁ፣ አመመኝ።
አይቼዋለሁ። እና ምን ላድርግ?
ልጠይቅ ፈልጌ እኮ ነው።
እሺ ጠይቅ።
እኔ የምለው የተግባር ፈተናው አንጀምርም እንዴ?
እሺ ስም ማን ነበር አልከኝ? ኧረ ኧረ እዛው እዛው አባቴ ምን ልታበረኝ አልበር አልኩ። ስም ማን ነበር አልከኝ?
እሺ ገረመው ደጀኔ።
እኔ የምለው እንደው አባት ደጀኔ ምን ቢገርመው ነው አንተን ገረመ ብሎ ያወጡልህ?
አቶ ጃክሰን ግን ምንም ልክ አላደረጉም።
እንዴት?
እንዴ? ቆይ እጆን ሳያወጡ ይጠይቁኛል እንዴ?
አንተ አልማረክኝ፣ እኔ እጄን የምወጣው።
አይ አባቴ ጥያቄ ስጠይቅም ስመልስም እጅ አውጣ እጅ ማውጣት ክብር አለው ብሎኛል።
Wow እውነትም ደጀኔ ገረመው።
አዩ አሁንም ተሳሳቱ። ስሜ እኮ ደጀኔ ገረመው ሲሆን ገረመው ደጀኔ ነው።
አይ ያው ዋናው ሀሳቡ ነው። ግን ወደ ዋናው ስቱዲዮ ስንመለስ አባት ለምንድን ነው ገረመው ደጀኔ ብሎ ስምን ያወጡልህ?
እሺ መልስ። እድሉ ስለሰጡኝ አመሰግናለሁ። ይገርማል፣ አባቴ እኔን ከመውለድ በፊት ስድስት ሴት ልጆች ነበሩት።
እኔ ምለው አባትሽ ግን ከቤት አይወጡም ነበር?
አረ ይወጣሉ። እንደውም እኮ እንዳንተ አናጢ ናቸው።
Wow፣ በጣም ጥሩ አናጢ መሆን አለባቸው። ሚስማር መቶ ሚስቱ አይመስለኝም።
አዎ ጎበዝ አናጢ ነው። እኔም እኮ የእሱን ፈለግ ነው የተከተልኩት።
አንተ ሳመስለኝም ትስተዋለህ።
ምኑ?
ሚስማሩን ነዋ።
አረ እኔም ጎበዝ መቺ ነኝ።
ከአንተ ስድስት ሴት ልጅ ተወለዱ። ከዛ አንተ ተወለድክ።
አዎ አባቴ ስድስቱ ከተወለዱ በኋላ ልክ እኔ ስወለድ ወንድ እንደሆንኩ ሲያውቅ ገረመውና ገረመው አለኝ።
Oh my God! ድሮም ጠርጥሬ ነበር ለምን እንደገረመው።
እኮ እኔ በመወለድ ያ
አንተን አይቶ ባይገረሙ ራሱ እኔ ገረመኝ ነበር።
ኤዱዬ በቃ ሂጂና አንቺ አዋሪው፣ እኔ እዚህ ጋር ቁጭ ብዬ እጠብቃችኋለሁ። እሺ?
ቆይ ምንድን ነው እንደዚህ ጥቁርቁር ያልከው?
አረ ምንም አልሆንኩም፣ ደህና ነኝ።
ብታይ ሌሊቱ ሙሉ እንቅልፍ እምቢ ብሎኝ ስቃዥ ነው ያደርኩት።
ኤዱዬ ምንም የሚያስፈራና የሚያስጨንቅ ነገር የለም እኮ፣ ዝም ብለሽ ነው እንደዚህ የምትሆኚው።
ዝም ብዬ እኮ አይደለም እንደዚህ መሆነው። መቼም ምን እንዳሳለፍኩ አንተም አይጠፋህም አይደል?
እሱንም አውቃለሁ።
ለምን ሆስፒታል፣ ጤና ጣቢያ ምናምን መግባት እንደምፈራ ታውቃለህ?
ወደ ሕክምና ቦታ መግባት እንደምትፈሪ ያውቃለሁ፣ ግን ለምን እንደሆነ ነግረሽኝ አታውቂም።
መቼም ስለ እህቴ በትንሹም ቢሆን ነግሬሃለሁ።
አዎ ኤዱዬ፣ ከባድ ሐዘን እንደደረሰብሽ አውቃለሁ፣ በጥቂቱም ቢሆን።
እኔና ሀና በማደጎ መውለድ ለማይችሉ ሁለት ጥንዶች ነበር የተሰጠ ነው። አሁን እናትና አባቴ ብዬ የምጠራቸው ሰዎች ማለት ነው።
ይሄንን እንኳን አላውቅም ነበር።
ከዛ በቃ ልክ ሆስፒታል ቦታ ሳይ ያመኝ ጀመር። ሀናም እንደ ቀልድ አንዴ እያመማት ስትገባ ጭንቀት ነው ሲባል እንደ ቀልድ እንደገባች ሳትወጣ ቀረች።
አይዞሽ ኤዱዬ።
ከዛ በኋላ የሕክምና ቦታ ሳይ መፍራት ጀመርኩኝ። ለዛ ነው አንተ የሆነ ነገር ብትሆን ሰው መሆን ይመስላል።
ኤዱዬ ዝም ብለሽ ነው የምትጨነቂው። እኔ እኮ ምንም አልሆንም።
ማድረግ የማትችለውን ነገር ቃል አትግባልኝ። ባይሆን ማድረግ የምችለውን አንድ ቃል ግባልኝ።
ምንድን ነው እሱ?
ምንም ነገር አትዋሸኝ፣ ምንም ነገር አትደብቀኝ። እሱን ቃል ግባልኝ።
ኤዱዬ በጣም እያስጨነቅሽ ነው። ቆይ እንዴት ነው አሁን ልሞት ነው ብዬ የምነግርሽ?
ቆይ ምንድን ነው የሚያስለቅስህ? አሁንም የሆነ የተፈጠረ ነገር አለ አይደለ?
አረ ምንም የተፈጠረ ነገር የለም። ስለ እህትሽ የነገርሽኝ ነገር ልቤን ነክቶት።
እሺ ቃል ግባልኝ።
ኤዱዬ ምንም ነገር ላልደብቅሽ ቃል እገባለሁ።
እሺ ግን ቃልህን ያጠፍክ ቀን ልቤን እንደምትሰብረው ታውቃለህ አይደል?
እሱን በደንብ አውቃለሁ። ግን በቃ አሁን ስለ ስራ ጉዳይ ታሬን ትንሽ ላውራውና በኋላ ረፋፍደን እንገናኝ።
እሺ ብዙ እንዳትቆይ እሺ። አንድ የምትፈትነው አዲስ ተቀጣሪ አለ።
አረ ችግር የለውም ብዙ አናረፍድም። ግን እኮ ምላጭ ሊፈትነው ይችላል።
ጭራሽ ምላጭን እያወቅከው ትላንትና ልጁን አግኝቶት ሲያዝገው ነበር። አረ እንደውም ቁጭ ብድግ ሁሉ ሲያሰራው ነበር። ከዛ በኋላ ዛሬ እረፍት እንዲያደርግ ብዬ እንዳትመጣ አልኩት።
አይ ምላጭ። እና ታዲያ ስራ ቦታ የሚከፍተው ማን ነው?
ላረፍድ እችላለሁ ብዬ ለጃክሰን ቁልፉን ሰጥቼዋለሁ።
አይ ጃክሰን፣ እሱም እኮ ከምላጭ የባሰ እብድ እኮ ነው። ይልቅ እንደ ማይክል ደነሰልኝ ብሎ ብቻ በክራንች ባላገኘ ነው ልጁ።
ልክ ነህ ሳሚ። ስለዚህ በቃ ሁለታችሁም እንዳታረፍዱ እሺ።
ችግር የለውም ሄዱ ያናረፍድም መጣ።
እሺ።
Up, man, run, run. What's wrong with you, man? ቀጥል።
ልቤ ላይ ተፋትኗ አቶ ጃክሰን ትንሽ ልረፍ።
ወይኔ ወይኔ አበላሸው፣ ወይኔ አከሰርከኝ።
አቶ ጃክሰን ምኑን ያከሰርኩት?
ይኸው አስኮ የሚደርስ ዕቃ ነበረ። አንተ ግን በቃ ፍጥነትና ቅልጣፌ የለህም። በቃ ይኸው አስበላኝ።
አቶ ጃክሰን እዚህ ጋር ግን እርማት አለ።
ኧረ አንተ ሰውዬ የፈተና ወረቀት ይመስል ዕቃ ዝም ብለህ አርመህ ጨረስከኝ።
እርማቱ ለፈተናው አይደለም፣ ጠንካራ አይደለም ስላልከኝ ነው። ለእሱ ደግሞ የአባቴን ጣውላ ስልክ ነው ያደግኩት።
እሺ ላዩ ምን ሆነ ደግሞ የደከመ?
ሩጫው እንዴ! ቆይ መላክና መሮጥ ጀመርኩ ይለያያሉ።
እሺ ልቀይርልህ?
በጣም ደስ ይለኛል።
ጮክ ብለህ ትዘፍናለህ። ልጠይቅ ነው አገረሙ?
አዎ።
እሺ ጠይቅ።
እንዴ ቆይ ጣውላ መላክና መዝፈን ምን ያገናኛቸዋል?
በጣም ጥሩ ጠይቅ። አሁን ገና ሁለቱም ጥበብ ናቸው። ጥበብና ጥበብ ደግሞ ይመጋገባሉ።
ገብቶኛል። እና ልዝፈን?
እንዴ ዝፈን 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 የኔ አንበሳ ጠንበለል። እሰይ
ማይክን ስጡኛ። ይበላል ጅቡ ይበላል ይበላል ጅቡ ይበላል ይበላል ጅቡ ይበላል።
በቃ ዘፈንክ።
ድምፄን ወደውት ነው የሚያለቅሱት።
በጣም በጣም ጆሮ የሚበሳ ድምፅ ነው ያለ
እኮ።
አሁን ደግሞ በ hip hop ንጉስ በሆነው በማይክል ጃክሰን ዘፈን አብረን እንቀውጠዋለን ነው የምልሽ። ማን
ኧረ እኔ አላውቀውም። እንካ ዝፈን።
እሺ ትቀበኛለሽ አላለች? አንተማ የማይክል ጃክሰን ዘፈንማ አታሰድበውም። እሺ እሺ፣ አሁን ስማኝ፣ እኔ ዘፍናለሁ፣ አንተ ትቀበለኛለህ።
ካወቅኩት።
እሺ ነይ እስቲ የእኔ አንበሳ። ልክ ቆንጆ በቃ አሁን ዘፈን ትቀበለኝ በለው። አንደኛ ልጀምርሽ። አልገባኝም እኔ ይሄ ሰሞን
ይሄን ሰሞን
ይዛጣው የምትለኝ ለኔ የሚሆን ምን ወረት እምነት ካልተመኘ እናማ በሞቴ ምን ተገኘ?
ለኔ የሚሆን ካልተመኘ ምን ተገኘ?
አሁን ደግሞ
ምን ተገኘ? ምን ተገኘ?
አሁን ደግሞ
ምን ተገኘ? ምን ተገኘ?
ወይኔ
ምን ተገኘ?
ገሬ።
ደግሞ ምን ቀረሽ?
ተገናኝተን ማውራት አለብን።
ምንም የምናወራው ነገር የለም።
በእናትሽ ልለምንሽ፣ ለድሮ ጓደኝነታችን ስትይ።
እኔ ቀናተኛና የሰው ባል ካላስኮበለልኩ የምትል ጓደኛ የለችኝም። እሺ።
ይኸውልሽ እኔ እኮ የምፈልግሽ በጣም ለትንሽ ደቂቃ ብቻ ነው።
ስራ ፈት አይደለሁም። እንግዲህ ለአንቺ የሚሆን አንድም ሰከንድ የለኝም።
ግን የምነግርሽ ነገር ይጠቅምሻል።
እና በስልክ ማውራታችን?
አይሆንም፣ ተገናኝተን ነው ማውራት ያለብን።
የሚጠቅምሽ ነገር ነው ብለሽ ግን የማይሆን ነገር ብታወሪኝ የማይሆን ጸብ ውስጥ ነው የምንገባው። ሰማሽኛ?
እሺ መጣ።
እሺ።
አንተ ረጅም ሰዓት ሆነን እኮ ዝም ብለን ከተቀመጥን። እነግርሃለሁ ያልከኝ ነገር አትነግረኝም እንዴ?
ታሬ እንዴት አድርጌ እንደምነግርህ እኮ ቢጨንቀኝ ነው።
ታሬ እኮ ነው የምትነግረኝ ነገር ካለ ቀጥታ ንገረኝ።
ታሬ ከአንተ በላይ የሚረዳኝ የልቤን የሚያውቅልኝ ጓደኛ እንደሌለኝ ታውቃለህ አይደል?
አንተ እያስጨነቅከኝ ነው። የምትነግረኝ ከሆነ ቀጥታ ንገረኝ።
ታሬ የማየን ነገር አደራ። እኔስ ኖረህ አይለፍም የተባልኩ ሰው ነኝ።
ኧረ አንተ በስመ አብ በል።
ቆይ ምን ሆነህ ነው እንደ ሴት ልጅ የሚያነፋርቀ?
ታሬ የሕክምና ውጤቱ ጥሩ አይደለም።
ምን ማለት? ቆይ እሺ ምንድን ነው ውጤቱ?
የሆነ ማላውቀው አይነት በሽታ ጠርቶልኝ ለመዳን ከ700 እስከ 800 ሺህ ብር ያስፈልግሃል ነው ያለኝ።
አረ በፈጣሪ! ቆይ ሳሚ ምንድን ነው የምታወራው?
ታሬ እኔን ያስጨነቀኝ እናቴ ጉዳይ ነው። አልፎለት ያሳልፍልኛል ብላ ስጠብቅ እኔ ግን ባጭር ልቀር።
ይኸውልህ ማሚዋ እኮ ምንም አትሆንም፣ ምንም እንዳያሳስብህ። ደግሞ ብሩን ፈልገን ካገኘ ነው አንተ ታክመህ ትድን የለ።
ታሬ ትቀልዳለህ። ቆይ ልታከምስ ብለህ ይህን ያህል ገንዘብ ከየት ይመጣል?
ይኸውልህ ምንም ቢሆን ተስፋ አለን። ደግሞ ብሩን ማግኘት ካለብን ለምነንም ቢሆን በአድራጎታችን ለምነንም ቢሆን እናገኘዋለን። እሺ ብቻ አንተ ከመቼውም ጊዜ በላይ ጠንካራ ሁን በእናትህ ወንድሜ።
ታሬ እሱን ተውና አንድ ነገር ቃል ግባልኝ። ይህን ጉዳይ ከኔና ከአንተ ውጭ ማንም እንዳያውቅ።
እንዴ ሁሉም ሰምቶ መፍትሄ መፈለግ አለብን እንጂ።
አይሆንም ታሬ፣ እኔ እናቴ ከሰማች ትሞትብኛለች።
ለካ እሱም አለ። እሺ ለኤዱዬ እንንገራት።
ኧረ አይሆንም ታሬ፣ ኤዱ ሰማች ማለት እኮ በቃ ሁሉም ሰው አወቀ ማለት ነው።
በፈጣሪ ቆይ እሺ ምንድን ነው ማድረግ ያለብን?
ምንም ታሬ ምንም።
ግን መቼም ቢሆን ተስፋ እንዳትቆርጥ እሺ።
እሞክራለሁ።
ሰላም።
በይ እሺ አፍጥኝ። ምንድን ነው የሚጠቅመኝ ነገር?
መጀመሪያ እግዚአብሔር ሰላምታ አይቀድምም?
እናቱ ስራ ባታስፈችኝ ምን ይመስልሻል? አሁን ወደ ጉዳይሽ ግቢ።
እሺ እነግርሻለሁ። የፈለግሽውን ነገር እንዳለ ልስጥሽ። ማለቴ የምትፈልጊውን ቁስ በሙሉ ልስጥሽ። ብቻ አንቺ ከሳሚ ህይወት ውጪ።
ፍቅርን በገንዘብ መለውጠው ነው እንደሚመስልሽ?
ያው በደንብ አድርጌ ነው ማቅሽ። በፊትም ቢሆን እኔ ሳሚን እንደምወደው ስለምታውቂና ለሱ ፍቅሬን መግለጽ እንደማልችል ስለምታውቂ ልክ ከኔ ጋር ስትጣይ ሆን ብለሽ በፍቅርሽ አጠመድሽው።
እና ምን ይጠበስ?
ነገርኩሽ እኮ የፈለግሽውን ነገር ላደርግልሽ እችላለሁ፣ ግን በቃ ሳሚን ተይልኝ።
የሳሚን ፍቅር ይበልጥብኛል። ከአንቺ ምንም ነገር አልፈልግም።
ጥሩ ከሆነ ቻው።
ግን እውነትሽ መሆኑን በምን አውቃለሁ?
ሳሚ ሙት የምሬን ነው። ደግሞ በሳሚ ምዬ ምንም ነገር እንደማደርግ ታውቂ።
እንደዛ ከሆነ ያው እንግዲህ በአንድ ነገር ብቻ ነው የምንስማማው።
እሺ በምን?
መኪና ግዢልኝ፣ ከዛ ሳሚን ውሰጂው መብትሽ ነው።
ቆይ እኔ መኪና መግዣ ብር ከየት አመጣለሁ?
ታዲያ በባዶ ነው እንዴ የፈለግሽውን ጠይቅኝ የምትይኝ?
ማለቴ እኔማ የሆነ ቁሳቁስ ነገር መዋቢያ እቃ ምናምን ትጠይቂኛለሽ ብዬ ነበር ያሰብኩት።
እሷንማ እንደ ምርቃት ነው ያሰብኳት።
እሺ የአቅሜን በሙሉ እሞክራለሁ። ምክንያቱም ለእኔ ሳሚ ከመኪናም በላይ ነው።
ስለረዳሁሽ እየሰደብሽ ነው?
ኧረ እኔ ምን በወጣኝ።
ስለዚህ ለሳሚ ይሄን ያህል የምታስቢ ከሆነማ ትንሽ ዋጋውን ያሳነስኩት መሰለኝ። በቃ አንድ መኖሪያ ቤት እፈልጋለሁ።
ሳሚ እኮ እቃ አይደለም ልግዛሽ አላልኩሽም
አልሽ እንጂ አንቺ እኮ ነሽ ላገኝሽ አልሽኝ።
በጣም ክፉ ጨካኝ ሴት ነሽ። እሺ
ካለሽ ያልኩሽን አርግተሽ መውሰድ እኮ ትችያለሽ። ይሄ ነገር ወጥመድ ሊሆን ይችላል። ሳትቀድሚ መቅደም አለብኝ።
ሳሚ በእናትህ ተረጋጋ። ሁሉም ነገር እኮ ፈጣሪ እንዳለው ነው የሚሆነው።
ታሬ እኔ እኮ የሚያስጨንቀኝ እናቴ ነገር ነው። የሆነ ነገር ሳያደርግላት ሞተ መባል።
አንተ ደግሞ አስሬ ሞት ሞት አትበል። እኔ ወንድም እያለሁት መቼም አትሞትም። እስከ መጨረሻው የደም ጠብታ ድረስ እንታገላለን።
ብቻ ታሬ ወንድሜ እናቴን ነገር አደራ።
ሳሚ በእናትህ አታልቅስ። ለማሚያም ቢሆን እኮ ነው ያለሁላት። በእናትህ እንባህን ጥረገው።
ወይ የኔ ፍቅር።
ቆይ ለምንድን ነው እኔ በአንተ ምክንያት የምሰቃየው?
የኔ ፍቅር ደግሞ ምን ሆንሽብኝ?
በአንተ ፍቅር ምክንያት ነው አይደለ ይሄ ሁላ ስቃይ የሚደርስብኝ?
እንደ የኔ ፍቅር እንዴት ሆኖ?
እቺ ሄድናታ መኪና ልግዛልሽና ሳምን ለኔ ተይልኝ የምትለኝ እንዴት ነው? አንተን ውዱ ፍቅሬን ለአንድ መኪና ብዬ የምተውላት?
አይ አይ ኤዱዬማ እንደዛ አትበል።
ለእሷ ጥብቅና መቆም ሳያንስ ጭራሽ አቆላምጣ ጠራሃት። ቃል ገብታልኝ ነበር አይደለ እንደማታቆላምጣት።
ይቅርታ የኔ ፍቅር ልማድ ሆኖብኝ እኮ ነው።
በጣም ነው ያዘንኩት። እሺ ካላመንከኝ ደግሞ ደውለህ ጠይቃት። እኔ ለአንተ ፍቅር ነፍሴን እሰጣለሁ። ከአጠገቤ ዞር በይ ብዬ ነው ያባረርኳት።
የምር ኤደን እንደዚህ አድርጋ ከሆነ በጣም ነው የማዝንባት።
የኔ ፍቅር ውድድ ነው የማደርግሽ። አንተም በማንም በምንም አልለውጥህ።
የኔ ፍቅር፣ እኔም አንቺን በማንም በምንም አልለውጥሽ።
እወድሃለሁ። ቻው።
እኔም እወድሻለሁ። ቻው። ቆይ ኤደን እንዴት እንደዚህ ታደርጋለች?
ደግሞ ምን አደረገች አለች?
መኪና ልግዛልሽና ሳሚን ታይልኝ።
ኤዱዬ እንደዛ አታደርግም። ተረፉ ልታጣላችሁ ፈልጋ ነው የሚሆነው።
ቲቲዬን ተረፉ ብላ ትጥራት ይደብረኛል።
ቲቲዬም ተረፉም አለላት። ወይ እሷ ወይ አንቺ ደግሞ ብዬ መጥራት ሙሉ መብት አለኝ።
እንደፈለክ።
እሺ ማን ጋር ነው የምትደውለው?
ኤደን ጋር።
ሳሚ እንዴት ነክ?
ሳሚዬ አትበይኝ፣ በጣም ነው እሺ ያናደድሽኝ።
ደግሞ ምን አደረግኩኝ?
ቲቲዬ ልታገኛት ሄደሽ ነበር?
አዎ ሄጄ ነበር። ምን አለች?
እንደ ችርቻሮ ዕቃ ልትገዢ ሞክረሽ ነበር አይደል?
አንተ እኮ ዋጋ ይወጣልህም፣ ልክ እንደ ዕቃ አትገዛም።
እና ለምንድን ነው ያገኘሻት?
በእርግጥ የፈለግሽውን ላድርግልሽና ከሳሚ ራቂ ብያታለሁ።
እና ታዲያ ይሄንን ከመግዛት በምን ለየው? ደግሞ ቲቲን እንደምወዳት እያወቅሽ ለምን እንድርቃት ፈለግሽ?
እኔ እኮ እያመመ ስለሆነ ትንሽ ረፍት እንድታደርግ ብዬ ነው።
ቆይ አንቺ ለምንድን ነው ህይወቴን የምትበጠብጪው? ለምን ከህይወቴ አትወጪም? ትሰምኛለሽ? እንደውም ከዚህ በኋላ ስራ ለቅቄያለሁ። እሺ? ድጋሜ ላይሽ አልፈልግም።
አንተ አብደሃል እንዴ?
አዎ አብጃለሁ። Please ታሬ ተወኝ።
እሺ ወዴት ነው የምትሄደው?
ሳሚ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ፣ ቆሜያለሁ እኔ። መሸከም አቅቶኝ ከብዶኝ ራሴን፣ ከብዶኝ ራሴን።